ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሸገር ካፌ ሀገራዊ ምክክር ለማካሄድ ለሚደረገው ዝግጅት እንዲያግዝ በተለያዩ የሙያ ዘርፎች ያሉ ባለሙያዎችን በመጋበዝ ከጥናታቸው ከሙያ ዘርፋቸው የሚቀዳ አጋዥ ረጂ ሀሳቦችን እንዲያቀርቡ መጋበዛችንን ቀጥለናል። አድማጮቻችን፣ ለዛሬው ውይይት የጋበዝናቸው ዶክተር ነጻነት ገብረ ሚካኤል የጥናት መስካቸው historical and cultural studies ነው። ዶክተር ዮናስ አሽኔ የ political science ና የዓለም አቀፍ ግንኙነት መምህርና ተመራማሪ ነው። ሁለታችሁም ስለመጣችሁ በጣም አመሰግናለሁ። በውይይቱም ስለምትሳተፉ በጣም ደስ ይለኛል። ስለ ስነ ዘዴው ካነሳን አይቀር እንደገና ደግሞ ይሄ ዘይቤን ይዛችሁ ምሳሌዎችን እያነሳን ምን አይነት ዘዴዎችን መጠቀም ይቻላል የሚለውንም ቋንቋን፣ ባህልን፣ ማህበራዊ ትስስርን አያይዘን ልናነሳባቸው የምንችላቸው እናንተ metaphor የምትሉት ወይንም ዘይቤ እንደ ምሳሌ አድርገን ብናነሳ ለዚህ እንዴት ይረዱናል? ምክክሩን ለማፍታታት ሁሉም ሰው እንዲሳተፍበት፣ እንዲገባው፣ እንዲረዳው ለማድረግ እንዲህ አይነቱ ብልሃት ምን ያግዛል የሚለውን ከታሪክም ወደኋላ እየሄደን ነጻነት ምናልባት ብናነሳ ጥሩ ይመስለኛል። አሁን ቅድም የኤርትራ ነገር ሲነሳ እንግዲህ በደርግ ጊዜ እንደማስታውሰው አንድ ሰው ሞቶ ለቅሶ ሲኬድ አልቃሾች እዛ የሞተውን ሰውዬ ከማንሳት ውጪ በተለይ ወደዚህ ወደ አራተኛ ክፍለ ጦር አካባቢ የነበሩ አስለቃሾች በሚመጡበት ጊዜ አልጌና ላይ የወደቅከው ብለው ያነሳሉ፣ አፋበት ላይ የወደቅከው ብለው ያነሳሉ። በኤርትራ ውስጥ በቦታዎችን እየጠቀሱ እዛ የወደቅከው እያሉ አብረው አብረው ያላቅሳሉ። የራሳቸውንም ለቅሶ አብረው በዛ ያመጣሉ። ስለዚህ ምናልባት ይሄ ከዚህ ጋር ይገናኛል አይገናኝም አላውቅም፣ ግን እዚህኛውን በኩል ህመም አለ፣ በዛ በኩልም ደግሞ የነጻነት ጥያቄ አለና በሁለቱም በኩል ሀዘን አለ። እናት በሁለቱም በኩል ታዝናለች አይደለ?
በጣም ጥሩ ምሳሌን ያመጣሽው። በተለይ recon የምንለው ወይም ስሬትን የምንፈልግበትን ነገር ስናይ የአንዱ ሞት የአንዱን ሞት የተሻለ አድርጎ እንዳያይ የሚያደርጉ ባህላዊ መሰረቶች የተለያዩ አሉን። ግን ደግሞ እነዛን ባህላዊ መሰረቶች ደግሞ አያበላልጥም ማለት አይደለም። እንግዲህ ባህል ስለሆነ ሁሌ ይዘነው እንቀጥላለን ማለት ሳይሆን በውስጡ የሚያስፈልጉ የፍትህ የነጻነት ሁኔታዎችንም ደግሞ እንድንገነዘብ ያደርጉናል። ቢያንስ እጦታቸውንም ጭምር ማለት ነው። እና ለምሳሌ እኔ አንዱ በጣም የገረመኝ ከእጦት ሳንጀምር ከተስፋው እንድንሄድ የሚያደርገኝ አንድ እንግዲህ አንዱ የእኔ ጥናት ያተኮረው ከ1952 ወይንም በፌዴሬሽን ኤርትራ ወደ ኢትዮጵያ ከመጣች እስከ 1975 በፈረንጅ ማለት ነው እስከ 1967 68 ድረስ በአስመራ ከተማ ውስጥ ይኖሩ የነበሩ ኤርትራውያንም ቢሆኑ ኢትዮጵያውያንም ቢሆኑ ከህንድም ቢሆኑ አርመኖች ቢሆኑ የመን ቢሆኑ እዛ ከተማ ዋና ከተማ ውስጥ ይኖሩ የነበሩ ሰዎች ትውስታዎችን የሰበሰብኩት። ይህን ትውስታ የሰበሰብኩት ደግሞ ከ2014 እስከ 2017 ዓመተ ምህረት በነበረ ጊዜ ነው። እንግዲህ የትውስታው ጊዜ ስለ ኤርትራ ማንሳት የተከለከለበት ጊዜ ነው። Almost በህግ ባይከለከልም ከነበረን የቁርሾ ታሪክ የቅርብ የቁርሾ ታሪክ ጋር የተያያዘ እንደው አይነኬ አይነት ጊዜ ነው፣ ወቅት ነው። ስለዚህ አንዱ ጥያቄ እኔ ጥናት ሊያነሳ የፈለገው ጥያቄ ታሪክ በዚህ ጊዜ ምን ይሆናል የሚል ነው።
አብሮ ሞቶ ይቀበራል
አብሮ ሞቶ ይቀበላል ወይንስ ያሉትንም ትውስታዎች ይዞ በትውስታ መልክ ራሱን ይገልጣል የሚለውን ለማየት ነው ወደዛ ውስጥ የሄድኩት። አንድም ይህንን እንዳደርግ የረዳኝ እንግዲህ በ officially ወይንም በአደባባይ እንዲነሱ የተፈቀደ ያልተፈቀዱ ደግሞ ሁኔታዎች ይኖራሉ፣ ዛሬም ይኖራሉ። ስለዚህ እነዛ ውስጥ አንድ ላይ የታሪክ መረዳቶች አሉ፣ የግለሰብ ታሪኮች አሉ፣ የሀገር ታሪክ አለ፣ የኢኮኖሚ ታሪክ አለ፣ የሀዘን ታሪክ አለ። ታሪክ ብቻ ሳይሆን እነዚህ ሁሉ ደግሞ ታሪክ የምንላቸው ነገሮች እኮ ማንነቶች ናቸው፣ ህይወቶች፣ ሰዎች ናቸው፣ ግለሰብ ናቸው፣ ወይንም የወል የ group ሰዎች ናቸው እንደዚህ። ስለዚህ እነዚህን ነገሮች ፈልጎ ከነሱ ብርሃንም ከነሱ ዝምታም ምን ወይንም እንዴት እንስማ፣ በዝምታ ውስጥ ያለን ነገር እንዴት መስማት ይቻላል የሚለውን ለማየት ነው የሄድኩትና አንዱ በጣም ማረሳው ቅድም እንዳልኩሽ 1967ን አብዛኛዎቹ በትውስታ የሚያስታውሱት ሰዎች ይተርኩታል። እኔ 67ን ይዤባቸው አልሄድኩም። ሁሉም ግን በዛ በተለይ 67 ከተማዋ እንደዚህ የጸቡን ወይንም የቁርሾውን ታሪክ ያስታውሱና እኔም ማስታውሰው መጀመሪያ ላይ ይሄ ሁኔታ እየተቀየረ የመጣው በዚህ ጊዜ ነው ይሉና በ67 ከተማ ውስጥ የነበረውን እንደ siege የምንለው አይነት የለም፣ እንደዛ አይነት የ violent የሆነ encounters ወይንም ኃይልን ተኮር የሆነ እሰጥ አገባ መፈናፈን የማይቻልበት፣ በር
መፈናፈን የማይቻልበት፣ ምክንያቱም የውሃ እጥረት ነበረ፣ መብራት የለም።
አዎ፣ መብራት የለም፣ መንገድ ተዘግቷል። እንግዲህ ይሄን ምልክቶቹ መዛግብቶቹ ውስጥ ቀደም በኋላ 66 እንደዚህ እያለ ሲመጣ even 61 ላይ ታሪኩም ያሳየናል። ትኩሳቶቹ የት ከየት ጀምረው ወዴት ወደ ከተማው እንደመጡ ያሳዩናል። የመንግስት ስርዓት ለውጡ ጋር እዚህ ኢትዮጵያ ውስጥ ከነበረው ጋር ተያይዞ ማለት ነው። እና አንድ እናት ቀደም ብለው ከዚህ በኃይለ ሥላሴ ስርዓተ መንግስት ውስጥ ከባለቤታቸው ጋር እዚህ ይኖሩ የነበሩ፣ ባለቤትየው የፍትህ ስርዓት ውስጥ የነበሩ እንደ ዳኛ የነበሩ ሰው ናቸው። እንግዲህ ፌዴሬሽን በተባለው ጊዜ ብዙ አስተዳዳሪዎች ከዚህ ወደ ኤርትራ እንደተመደቡ ይታወቃል። ይሄ የፖለቲካ ውሳኔ የታከለበት ኤርትራን ከኢትዮጵያ ጋር አወዳጅቶ ለመቀጠል ከተካሄደበት መንገድ አንዱ ይሄ ነው። እንግዲህ ይሄ የራሱን ቁርሾ በኤርትራ ውስጥ ይፈጥራል። ግን ይሄ በታሪክ ስናየው ነው። እኚህ ሴትዮ በዚህ አይነት ሂደት ውስጥ የሄዱ ናቸው ወደ አስመራ። ለእኔ እንግዲህ በ82 ዓመታቸው በ2015 ላይ ትውስታቸውን ሲያካፍሉኝ ከነገሩኝ ብዙዎቹ አንዱ ምን ይሉኛል፣ እኔ በጣም ማራሳው ነገር አለ አንድ በጣም እያሉ ነው የሚያስታውሱት። እንግዲህ አንዱ የኢትዮጵያ ታሪክ ብዙ ምዕራፍ በየታሪክ መጽሐፉ በፖለቲካ ምዕራፉ ሁሉ የሚያስፈልገው የሚለው ይመስለኛል። እዛ ውስጥ ያለ ብዙ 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 አለው፣ ብዙ አለው።
ሀዘኔታ አለበት።
እሱን መስማት ይጠይቃል። እንዲያወሩ ሰዎችን ማበረታታት፣ ብዙ የባህል የመዋቅሮችን፣ የትምህርት መዋቅሮችን፣ የማህበረሰብ ታሪክ አሰማም ዘዴ ይጠይቀናል። እና ብዙ ይላሉ እናቶች በተለይ ሲሆኑ ሲብስም even አባቶችም ወንድሞችም እንደዛ ይናገራሉ። ወደ ቁጭትም ወደ ሀዘንም ሲሄድና እንግዲህ እንደምታውቂው ማዕዚ፣ ቅድምም እንደነገርሽኝ አንድ ሰው በቤት በሚሞት ጊዜ የዛ የሞተበት ሰው የጎደለበት ሰው ነው የዛ ሰው በቃ የቤተሰብ ታሪክ ሆኖ ይወጣል። ግን ያ የቤተሰብ ታሪክ ገፋ ያረግሽው እንደሆነ ለምሳሌ ወደኋላ ጥሩ ላለማስታወስ ሳይሆን ኢህአፓ፣ መኢሶን፣ ደርግ በምንልባቸው እነዚህ ሁለት ሶስት key terms መካከል ህይወቱን ያጣ ሰው እንደሆነ ታሪኩ ከግለሰብ ታሪክ ያልፋል። ከዛ ደግሞ ያ ሰው አንድ ወንድሙ ደግሞ በዛ ታሪክ ምክንያት ኤርትራ ሄዶ ደግሞ ሌላውን የነጻነት ትግል የተቀላቀለ እንደሆነ፣ ለምን አሁን እንደምናስበው የኤርትራውያን ብቻ አልነበረም፣ ብዙ ድጋፍ ነበረው በተማሪ ንቅናቄ ባህል። ስለዚህ ዓለም አቀፋዊ እይታ የነበረው ርዕዮተ ዓለሙ ያያያዛቸው የትግል ጊዜያቶች ናቸውና እዛ ውስጥ ሄዶ ደግሞ ራሱን እዛ ያገኘ አንድ ወንድም ቢኖረው ወይም ደግሞ ይሄ scenario አይደለም የተከሰተ ነገር እንደሆነ እናውቃለን። በዚህ ውስጥ ደግሞ በውትድርና ውስጥ ራሱን አግኝቶ ኢትዮጵያን ድንበሯን ለማስጠበቅ ደግሞ በሚል መሻት ውስጥ ራሱን ወታደር አግኝቶ አፋበት ውስጥ ያጣ ደግሞ ሰው ቢሆን ይሄ እንግዲህ ጉርብትናው እነዚህን ሁሉ ሰዎች ያያያዘ ነው። የመንግስት ስርዓቱ ወይንም ስርዓተ መንግስት ህይወቱ በየዕለታዊ ህይወት ውስጥ አለ የምንለው ለዚህ ነው። እነዚህን ሰዎች ጎረቤት አድርጎ እንደኖረ እናውቃለን። በዚህ መሀል ደግሞ በ1977 66 ረሃብ ውስጥ ራሱን ያጣ ሰው ወይንም ቤተሰቡን የተበተነበት ሌላ ሀገር የሄደበት ሰው ያየን እንደሆነ ከደቡብ በኩልም ከእንደዚሁ ከምዕራብ በኩልም እንደዚሁ የተለያዩ ቁርሾዎች ምክንያት ራሱን ያጣ ሰው እንደሆነ ይሄ collective ሀዘን ገና አላዘን ነው። ይሄ ነው reckoning ከሚያስፈልገን መንገዱ አንዱ ከግለሰባዊ አባቴ በደርግ ወታደርነቱ ኤርትራ ሄዶ ቀርቷል የሚል አንድ ሰው፣ ከዛ ደግሞ ወንድሜ በኢህአፓ ምክንያት ትልቁ ወንድሜ ካረፈ በኋላ እናቴ ያዘነች የሚል ሰው፣ በኦነግ በኩል እዚህ ሀገር ቦታ ሄዶ ጠፍቶ ቀረ እስካሁን የት እንዳለ አናቅም የሚባል ሰው፣ በረሃቡ ምክንያት ጠፍታ የት እንደሄደች አልታወቀችም የተባለች ሴት፣ እነዚህን ሁሉ ሀዘኖች መቼ ያዘን ነው ተሰባስበን ያዘንበት ስነ ዘዴ የሶማሌ ጦርነት አለ፣ ስንት አለ፣ ብዙ እንደው ምሳሌውን ለመስጠት ነው።
በሶማሌ ጦርነት።
እና እነዚህን አሁን ቅድም ባነሳሽው መሰረት ወደ ሴትዮዋ ትውስታ መለሳለሁ። እንደዚህ በ collective ወይንም በጋራ አብረን እንድናይ የሚያስፈልገው መዋቅራዊ ስነ ዘዴያዊ እንደገና ደግሞ አሉን ብንልም በየግሉ reckon ተደርጎ ፖሊሲ ሆነዋል። ህገ መንግስታችን አንድ ማህበረሰብ የ economic የፖለቲካ እንደዚህ እንደዚህ አይነት በጣም ጥሩና ጠቃሚ affirmative ግን ደግሞ ታሪካዊ እውነታውን ደግሞ ያቀፈ፣ እንደው እርስ በርሱ እንደዚህ የተኳኳነ ሳይሆን በብዙ ጫና ውስጥ ያለፈ የሚል እንኳን acknowledgement ማለት ነው። በህጋዊ document ኦቻችንም ይሁን ብዙዎቹ ነገሮች universal የሆነው ወይንም እንዴት ብዬ ልንገረው፣ like ሰዋዊም ብለን የምንተረጉመው ሁሉ ቦታ እንዲኖር የምንፈልገው ቢሆንም ስንፈልገው ደግሞ በብዙ እጦት ውስጥ ነው የምንፈልገው ያለ ነው። እና ያንን እጦት የማይክድ፣ ያረፉትን ሰዎች በየቦታቸው የሚዘክር፣ ላረፈው ነጻነት ፍለጋ ለጠፋው ኤርትራዊ የሚያዝን፣ ነጻነት ፍለጋ ለጠፋው የህወሀት ታጋይ በ70ዎቹ፣ 60ዎቹ፣ 80ዎቹ አሁንም ቢሆን የሚያዝን፣ ከአንድ ቤት ብቻ የጎደለ ሳይሆን ከአንድ ሀገር የጎደለ፣ በአንድ ሀሳብ ውስጥ ያለፈ የሚያዝን፣ በወለጋ ውስጥ ባለፈውም በአሁኑም ምናልባት ያጣናቸውን ሰዎች እንዳልሹ በሶማሌ ጦርነት፣ በረሃብ፣ ውሃ በማጣት፣ በእነዚህ ሁሉ መከራዎች ውስጥ ስናልፍ ያጣናቸውን ሰዎች ሳናበላልጥ እንደ ባንዳ የምንለውንም ጭምር ማለት ነው። በዚህ ሀገር ውስጥ ተፈጥሮ ራሱን የለወጠ ቢሆንም ማለት ያንን ሰው በፍትህ እንዳኛለን እንጂ በመሞቱ አንደሰትም የሚያሰኝ እንደዚህ አይነቱን አይነት ፍላጎት አንድ ሰው ጋር ካለ ምናባዊ በሆነ መንገድ ማህበረሰብ ውስጥ ለምን አይኖርም? ባይኖር ኖሮስ እንዴት ዛሬ ድረስ ዘለቅን ብለን መጠየቅ ይጠይቀናል። እና አንድ ሴት ምን አሉኝ፣ እኚህ ያልኩሽን ሁለት ምሳሌ ልስጥ I think እና ወደ እናንተ ምሳሌ ደግሞ እንሄዳለን። ለምን የየግል ከጥናት ያገኘናቸው በግል የምናሰባስባቸው ምሳሌዎች ናቸው መደራጀት ያለባቸው መዋቅር የሚሆኑ ብዬ የማስበው እኔ። እነዚህ ነገሮች እንደ የየቀኑ በቃ እሱማ የየቀን ነው፣ ፖለቲካው ሌላ ነው ብለን ማሰብ የለብንም። ፖለቲካው ከዚህ ውስጥ መወለድ አለበት። ፖለቲካው ራሱንም በዚህ ውስጥ ማረቅ አለበት እንጂ ከአንዱ አንዱ እየተሻለ እንደመጣ የኋላው ያለው ሁሉ መጥፎ እንደሆነ ብቻ የሚተርከው ውስብስብነቱን አያሳየንም። ውስብስብ መልስም እንድናገኝ አያረገንም። ውስብስብ መልስ ስናገኝ ነው ደግሞ ብዙ ሰው በህይወት እንዲኖር የምንፈቅደው ብዬ አስባለሁ። እና እኔ በማሰቤ ከራሴ ከደግነት ሳይሆን ይሄን የማስበው እንዳልኩሽ በዚህ በጥናት ምክንያት በተገነዘብኩ ትንሽም ብትሆን ግንዛቤ ውስጥ በግዴታ ከተቱኝ እንጂ እኔ እንደዚህ በሁለት ጎራ ማሰብ ይቀልዋል ብዬ አስባለሁ ሁሉ ሰው። እና እኚህ ሴትዮ ምን አሉኝ፣ 67 እንደ ከተማዋን ራሷን አጥታ ነበር ይላሉ ስለ አስመራ ሲያስታውሱ። እና አንድ ልጅ በተለይ አልረሳም፣ መስኮቴ ላይ ቆሜ፣ እንግዲህ ነግሬሻለሁ ታሪኩን። ለምንድን ነው ቅድም ታሪኩን የተረኩት? የዕለታዊ ህይወት ከፖለቲካዊ ስርዓት መንግስት ህይወት የተፋታ ነው ብሎ መገመት አይቻልም። በዛ ውስጥ የሚያልፍ ነው። በዛ ውስጥ ሲያልፍ ግን ሁሉን ነገር በርዕዮተ ዓለማዊ በኩል ወይንም መንግስት በደነገገው መንገድ ብቻ ስለማይሄድ፣ so የየራሱ የፍትህ የየቀን ፍላጎቶች ስላሉት፣ የየራሱ የነጻነት ሀሳቦች ስላሉት፣ እንደው አይሆኔ እንዳይሆን ብለው የሚመኘው ነገር ስላለ እዛ ውስጥ ያለውን ማንነት መስማት እኩል ያስፈልጋል። ከዛ ማንነት ውስጥ የወጣ ደግሞ ፖለቲካ ሲኖረን የተሻለ ትዕግስትና መቻቻል፣ መቻቻል ስል እዚህ ጭቆና መቻል ማለት አይደለም። መቻቻል ስል አንዱ አንዱን ሳያጠፋ በክርክር በፍትህ ውስጥ እየተፈላለገ ግን በኃይል ብቻ በማንደረድረው ዓለም ውስጥ የመኖር ፍላጎት ቢያንስ ፍላጎቱን የሚያጸና መዋቅራዊ ሂደት መኖር የሚችል ይመስለኛል። ደግሞ ብዙ ኖረናል እንደዛ ይመስለኛል። እና ምን ይላሉ እኚህ ሴትዮ ከመስኮታቸው የሚያስታውሱትን ሲነግሩ፣ አንድ ህፃን ልጅ አልረሳውም እስካሁን ድረስ ይላሉ። በጣም እየቆጫቸው፣ እኔ በቃ በጣም emotional ወይንም በስሜት ውስጥ ተውጠው ነው የሚያስታውሱት። እና መስኮቴ ውስጥ ሆኜ ያየሁት ወጣት ልጅ ነበረ፣ ትንሽ ልጅ የሚባል ነው። አንድ ፌስታል ይዞ እሳቸው የሚኖሩት አንድ ሆስፒታል ፊት ለፊት ነው እና ወደዛ ሆስፒታል ሲጠጋ ይላሉ ወታደሩ ተኮሰና ገደለው። አሁን ይሄ ትረካ ለአንድ እና እስካሁን ድረስ አይቼዋለሁ ደሙን ሲፈስ ይላሉ። እና እስካሁን ድረስ መቼም አልረሳውም ይሄን ልጅ ይላሉ። ደጋግመው ነው መቼም አልረሳውም የሚሉት። እንግዲህ እኔ በኋላም ስጠይቃቸው ወይንም መተንተን የሚቻለው እንግዲህ ይህንን ለምሳሌ እንዴት ነው መቼም ባለመርሳት ውስጥ የዛን ልጅ ፍትህ ፍለጋ ያሉ ሊሆኑ ይችላሉ። ወይንም ደግሞ መቼም ባለመርሳት ውስጥ ርኅራኄያቸውን እያሳዩ ነው ያሉት፣ ባይሆንበት ብለው እያዘኑ የሚያስታው ከዛ ሰው ያ ሰው እንግዲህ ከመስኮት ነው የሚያውቁት፣ አያዩትም ልጁን፣ ወጣት ልጅ መሆኑን ያውቃሉ። ይሄ ወጣት ልጅ በኤርትራ እንዲህ አይነት ነገር የገጠመው ለምሳሌ በወቅቱ ገዳዩም ወጣት ልጅ ሊሆን እንደሚችል በብዙ demographic analysis ልንደርስበት እንችላለን። ይህ ወጣት ልጅ ደግሞ በኢትዮጵያም በዛ ወቅት እንዲሁ እርስ በርስ ሲሳደድ፣ በመንግስትም ሲሰደድ፣ አሳዳጁም ተሳዳጁም በእንደዚህ አይነት ሁኔታ ውስጥ እንደነበረ የሚገልጹ ብዙ በየቤታችን ያለ ትርክት ነው ይመስለኛልና አሁን እንግዲህ ይሄን ውስብስብ የነጻነት ፍለጋ በነጻነት ስሙም እንበለው ወይም እውነትም ነጻነትን ፍለጋ ውስጥ ያለፈ ሀሳብ፣ ህይወት፣ መዋቅር እንደዚህ በቃ ሁሉም እኩል ፈልጓልና ሁሉም ነጻነት ፈላጊ ነው የሚል simplistic ሳይሆን ውስብስብነቱን ግን ሀዘን ለሁሉ እንደሚያስፈልግ ግን ሊገልጽ ይችላል። ያ ሀዘን የሚያስፈልገው ጥፋተኛ የለም ከሚል ዓለም ውስጥ የሚመጣ ሳይሆን በጥፋት ውስጥም የተፈለገ ነጻነት አለ የሚል መረዳት የሚኖረው ደግሞ እዚህ ሳዝን እንደ ኢትዮጵያዊ በደርግ ወታደርነቱ ለሞተው አፋበት ላይ ለወደቀው ሳዝን አፋበት ላይ ለወደቀው ኤርትራዊም የማዘን ልብ አለኝ የሚለውን እንደገና እንደው እግዚአብሔር ቢረዳን ደግሞ አልፎ በስንት አፍሪካ ውስጥ ነጻነትን ፍለጋ የተሻለ ስርዓት መንግስት ፍለጋ ያጡ ወገኖቻችንም ደግሞ ከዛም አልፎ የተለያየ መደብ ውስጥ ሆነው የተሻለ ዓለም ፍለጋ የሄዱ ብዙ ወገኖች አሉን። በኩባ ቢሆን በሄይቲ ቢሆን አሜሪካ ውስጥ ብዙ ተጋድሎ እንዳለፈ አሁን እንደምናየው የዲሞክራሲ ቋት አይደለም። ብዙ አይነት እርስ በርስ ጦርነቶች ውስጥ አልፎ ሀሳባቸውንም እንደው ደግመን አንሂድበት በሚል የሄዱት መንገድ ነው አሁን እኛ ደረሰን እንጂ ከዛ በፊት የነበረው ብዙዎቹ መሬታቸውን አጥተው ተገለው ይሄ Indians የምንላቸው በእነሱ መቃብር ላይ የቆመ ሀገር ነው። ስለዚህ እነዛ የተቀበሩትንም የሚይዝ ከነሱ መቃብር ላይ ግን የመሰረቱት አገር ደግሞ ሁሉም እንደው ሮዝ ነው ባንለውም አንዳንድ ምሳሌዎችን ይዞ ሊወጣ የቻለ በ African American የትግል ታሪክ ውስጥ እስከ ዛሬ ድረስ ቅርብ ጊዜ ድረስ በፖሊሶች እየተገደሉ ላሉት በ South Africa አሁንም እንደምናየው የዛ የአፓርታይድ ስርዓት ውጤት የገዛ ወገናቸውን ጥቁሩን እንደ ጠላት እንዲያዩ አድርጓቸው ዛሬ ወገኖቻችን እዛ ኢትዮጵያውያን ከዚምባብዌ ሄዱ፣ ከሞዛምቢክ ሄዱ ደግሞ እንደ ዋና ጠላት ተደርገው ዋናው ጠላት ተረስቶ የከሄደ በዚህ አይነት የሰዎች ህይወት ማጥፋት ውስጥ ያለ ሰዋዊ የሰው ለሰው በነጻነት ፍለጋ ያለውን ውስብስባዊነት ሂደት ያለውን ተገንዝበን በተለይ አንድ እናት ያሉኝን በተለይ እሷን ጠቅሼ ላቁም። አሁን ቅርብ ጊዜ በ1977 ረሃብ የነበረውን ትውስታ ጥናት እያረኩ ነበርኩና በተለይ እናቶችን አንድ እናት ምን አሉኝ፣ አይ የ77 እኮ ረሃብ እርግጥ ከተማ ውስጥ ብዙ አልታየም፣ ግን እንደዚህ ከ66ቱም ቀጥሎ እንደዚህ በተለይ በወሎ በእንደዚህ የተወሰነ ስምን ሰጡኝና የከፋው በዛ ነው። ከተማ ውስጥ የነበረው ብዙ ሰልፍ ነው፣ የምግብ እጦት ነው። እንዲህ ይሉኝና ምን አሉኝ፣ ክፉ ቀን እኮ አንዳንድ ጊዜ ጥሩ ነው። ክፉ ቀን ውስጥ ደግ ሰው ያሳያል፣ ግን አንዳንድ ክፉ ቀን ደግሞ ክፉ ነው አሉኝ። ስለዚህ ቀኑ ክፉ ነው፣ ግን አንዳንድ ክፉ ቀን ደግ ሰው ያሳያል፣ አንዳንድ ክፉ ቀን ደግሞ በቃ ደግነት እንኳን እንዳይኖር ያደርጋል ያሉኝና እንዴት ስላቸው፣ ለምሳሌ የ77ቱ ክፉ ቀን ጉርብትና ውስጥ ያለውን ደግነት አሳይቶኛል። እህል አብረን share አድርገናል። የሌላቸው ሰዎች እንዲኖራቸው ሰልፍ አንዱ ሲሰለፍ ሌላው ወፍጮ ቤት ውስጥ እንደ በግል ገንዘብ በማዋጣት ያለውም የሌለውም ተሳትፎ አንድ ላይ ገዝተን ተካፍለን በልተናል። የኢህአፓውን ጊዜ የተመለከትሽ እንደሆነ እነሱ የሚሉት የኢህአፓ ጊዜ ነው። እንግዲህ መተንተን ይጠይቃል። እሱ ግን ምን ማለታቸው ነው? ያን በዛ በቀይ ሽብሩ ጊዜ ማለታቸው ነው።
በቀይ ሽብሩ ጊዜ ማለታቸው ነው።
ስለዚህ በቀይ ሽብሩ ጊዜ ግን የገዛ ጎረቤትሽ ልጅ ወድቆ ስታይ እንኳን ማታቀኝበት ነበር። እሱ ክፉ ቀን ነው ያሉኝ። ለምን ያቀናሁት እንደሆነ ፍርሃት አለ፣ ያቀናሁት እንደሆነ እኔም ደግሞ ችግር ውስጥ እገባለሁ የሚል ነበርና እንደዚህ ብለው ይሄ እንግዲህ ቅድም የነገርኩሽ ምሳሌ አለ።
ገባል።
የእኛ ሴትዮ ለዛ ልጅ stranger የምንለው ወይንም ባዕድ የምንለው ነው። ለሳቸው ወንድማቸው አይደለም፣ ልጃቸው አይደለም። ግን ከመስኮት ውስጥ ሆነው ላዩት ሞት እስከ ዛሬ ድረስ በትውስታ ፍትህ እየፈለጉለት በርህራሄ እያስታወሱት እንደው ባይሆን የሚሉበት ነው። ልክ እንደዚሁ ደግሞ እኚህ ሴት እንደዚህ አይተው ያላቀኑትን ልጅ በማስታወስ ክፉ ቀን ውስጥ ያለውን ሌላ ክፉነት ያሳያሉና ከዚህ ከዚህ የምንማረው ብዙ ነገር አለ እኔ ብዬ አስባለሁ። ለምን እንግዲህ መርዳት እየፈለጉ ሲከለከል ሰው በፍርሃት ውስጥ ያለውን ለጨለማ ያለውን ጊዜ ያሳያል። ያ ፍርሃት እንዳይናኝ ሰው ሌላውን እንዲረዳ የሚያደርግ የፖለቲካ ስርዓት የመፍጠር እድል አለ ማለት ነው። ዛሬ እሱን ነው የሚያመጡት እኚህ ሴት ብዬ ነው የማስበው። ባይሆን ግን ደግሞ በረሃብ ውስጥ የነበረውን መረዳዳት ቅድም እንዳልነው ረሃብ ጥሩ ነገር አይደለም፣ ክፉ ቀን ነው። ክፉ ቀኑን ግን ደግነትን አሳይቷል። ለምን አብሮ ተካፍሎ እንዲበሉ አድርጓል። ያንን ለዛሬ ክፉ ቀን ያስታውሱታል። አይ ዛሬስ እንደዚህ ይሆን ይሆን እንደዚህ እኮ ቀን ባይከፋ የሚል ነገር አላቸውና እነዚህን ድምጾች ስንሰማ ነው እንግዲህ ማዝዬ ቅድም ስንባባል እንደነበረው ለሁላችንም የሚሆን የተለያየ ወገንን የሚያይዝ፣ ሀዘንም ተስፋም ያለውን ጊዜ ያለ ክህደት occupy ወይንም አብረነው ኖረን፣ ከዛ ያ ሲሆን ደግሞ ለምን ለአንዱ ሰው ይሄ አልሆነም ስንለው ቁስሉን ነው እንደሌለ የምንነግረው።
እም፣
ያ ቁስል ደግሞ አንዳንድ ጊዜ physical ቁስል አይደለም፣ የትውስታ ቁስል ነው። ያን የትውስታ ቁስል ለምንድን ነው እኛ ለሁላችንም አንዳንድ collective consciousness አለ ብዙ ቦታዎች ላይ፣ ያ በግለሰብ ደረጃ አለ፣ በ group ደረጃ አለ።
እም፣
እንግዲህ ያንን በትዕግስት የማዳመጡን፣ reckon የማድረጉን፣ ግን ደግሞ ቁስል ይዞ መጥቷልና ዛሬ ደግሞ እንደፈለገው ይናኝ ማለት አይደለም።
እም፣
ያ ማለት አብሮ እንግዲያውስ እንዴት እንሂድበት፣ አንተም በዚህ በኩል ቁስል አለ፣ እኔ ደግሞ በገበሬው አባቴ በኩል እንዲህ አይነት ቁስል አለኝ። እኔ እንዴት እንሂደው? እነዚህን ሁለት ቁስሎች ምን ያገናኛቸዋል? ዳግም ሌላው ትውልድ ይህን ቁስል እንዳይጋራ ምን አይነት ስርዓት እናበጅለት የሚል መሰማማት ያለበት፣ ብዙ ልበሰፊነት ማደማመጥ ያለበት ስነ ዘዴ የሚያቀብል ብዙ ታሪክ አለን። አንድ ላይ ቅድም እንዳልነው ተጋምዶ ያለ፣ ያ መጋመዱ ግን ቅድም ደጋግሜ ለማለት እንደሞከርኩት የለም በሚል relief ወይንም እንትን ሳይሆን ተስፋን ባዘለ ስርየት ውስጥ ነው ይህንን የምናገኘው ብዬ አስባለሁ።
እም፣
ያ ስርየት እንግዲህ እኔ ፈጽሜዋለሁ ይቅርታ የሚል አይነት ሳይሆን የዚህ አይነት የተጋመደ ታሪክ ባለቤቶች ነን።
እም፣
በኃይል በፈለግነው ነጻነት ውስጥ፣ በኃይል በፈለግነው እኩልነት ውስጥ፣ በኃይል በፈለግነው የመግዛት ፍላጎት ውስጥ ደግሞ ውስጡ ጭቆናን ወልደናል፣ እንደዚህ አድርገናል፣ እንደዚህ አድርገናል። ስለዚህ አሁን ግን የተሻለ ያ ከዚህ ውስጥ ደግሞ ጭቆናው ቢኖርም፣ ስቃዩ ቢኖርም፣ ረሃብ ቢኖርም፣ ጦርነት ቢኖርም ተሳስበንም አልፈንበታል። ስለዚህ ሁለቱን ያጋመደውን ያንን ነገር አብረን ዛሬ አብረን እንድናስታውሰው ፈቃድ በመስጠት፣ ግንዛቤ በመውሰድ፣ ለዛሬ ያለውን የዛሬውን ትግል ደግሞ በምን መንገድ እናካሂደው የሚለውን ስነ ዘዴ ያቀብለናል። መልስ የለውም። ይህን ስነ ዘዴ በዚህ መንገድ ነው የምናቀርበው። ከዛ በኋላ ገና ነው የምንሰማማው። ለመሰማማት ግን ወደኋላ አንልም ማለት ነው።
እም።
I think የተለያየውን ድምጽ ለመስማትና ይሄ የተጋመደውን መንገድ ነው እንግዲህ reckoning ወይንም የስርየት መንገድ፣ እውነትንም ፍቅርንም የያዘ፣ ርህራሄንም ደግሞ የጎደለውን ነገር፣ ቅድም እኛ ሴትዮ እንግዲህ የጎደለውን ህይወት ያስታውሳሉ። እስከ ዛሬ መርሳት አይፈልጉም ልጁን። ያ የጎደለውን ነገር ስናስታውስ ስለ ኤርትራ ታሪክ ያለንን ሀሳብ ሲደጋገም ይሄ እንዴት ይለወጣል እንደ ኢትዮጵያውያን? ግን ደግሞ እንደ ኢትዮጵያውያን እዛ ሄዶ ያለቁ ብዙ ወታደሮች አሉ። እነሱንስ ደግሞ አብረንስ ማሰብ ይከለክላል ወይ? ስለ ኤርትራዊውም የወደቀውን አዝነን ስለ ወደቀው የደርግ ወታደር እዛ እንትን ደርግ ወታደር የምንለው ብዙ
ከተለምዶ አነጋገር ነው።
በተለምዶ አነጋገር ወይንም ደርግም ወታደርም ብቻ ሳይሆን በተለያየ ህይወት ውስጥ ያለፉ ሙዚቀኞችን ሳይቀር በነበረ mobilization፣ አየሽ፣ አሁን የመንግስት ስርዓት አብሮት ይዞት የሚሄድ ነጉድ አለ።
በጊዜው የነበረው የኢትዮጵያ ወታደር እም፣ እም፣ ነው።
ከእሱ ጋር ተያይዞ ብዙ ያጣነው ህይወት አለ። ሌላ ይቅርና የመሰማማት፣ ያለ ጉልበት ህይወት ሳያጡ ነገርን የመፍታት ሁኔታ ካጣንባቸው ቦታዎች አንዱ ይሄ ቦታ ይሄ ስፍራ ይመስለኛል።
እም፣
ስለዚህ አሁን በልዩነታችን ላይ እንደው ምንም እንዳልተፈጠረ ወዳጆች ነን ሳይሆን reckon ያስፈልጋል።
እም፣
ያ reckon ስናረግ ዛሬ ብድግ ብለን በፍቅር መውደቅ ሳይሆን እኛም ውስጥ የጎደላለ፣ በዛም አሁን አዲስ አገር ሆኖ ጎረቤታችን በሆነውም ውስጥ የጎደላለ፣ እርስ በርስ የምንተያይበትንስ መነጽር አስተካክለነዋል ወይ ወይስ እንዲሁ ተቃቀፍን? ይሄ መተቃቀፍ ነገ ደግሞ ወደ መቆነጣጠጥ እንዳይሄድ ምን የተደረገ የስነ ዘዴ ለውጥ አለ? ይህንን ነው የሚጠይቀው። I think የዕለቱን የሀዘንና የተስፋው መንገድ ሁለቱን እንዳይደገም የሚያሰኘውን ነገር ይዘናል ወይ ወይስ ዛሬ ፈቃድ ስላለን የተሻለ ሰው የሚመስል ነገር ስለተገኘ ነው ወይ እና ነገ እንዳይደገም መዋቅራዊ የሆነ መፍትሄ ሰጠነው ወይ?
እም።
በጉርብትና ውስጥ ጉርብትናን እንዴት አየ ነው? ያለፈውን ልዩነታችንን አንዱ አንዱ የገደለበትን መንገድ በመገዳደል ውስጥ የተገኘውን ትሩፋት ተጋራ ነው ወይ? ባንጋራው እንኳን ያም ሞት አዎ የምናስታውስበትን ስነ ዘዴ እንቀይረው የሚል እንግዲህ ዮናስ ያስተካክልኛል።
አስታወስ ነው ወይ?
ዲፕሎማሲ ውስጥ ከተነው ወይ? አሁን በጉርብትና ዲፕሎማሲ ውስጥ አንተም በገዳይነት ሁሌ አታስታውሰኝ፣ በጉርብትና ደግሞ አስታውሰኝ የሚል
እም፣ እም፣
እንደዚህ አይነት ነገሮችን የሚያሳይ ከስራዊ ህዝባዊ መሰረት ያለው ነው። ይሄ ለምን ከዚህ እንደተባባል እንዳልሹ ነው። ቅድም ብዙ ለቅሶ ውስጥ ዛሬም በጎን በጎን ብንጠይቅ ብዙ ሰው ነው ከኢትዮጵያም ወገን ያለቀው።
እም፣
ከዛም እንግዲህ ይሄ የአንድ አካባቢ አገር ነው። የዛሬ 50 100 ዓመት 200 ዓመት እኮ ስሙ ምን እንደሆነ አናውቀው፣ ግን መዋቅራዊ ማንነት ግን ትተንለት ልንሄድ እንችላለን።
እም፣
ሁለት ተጋለው እርስ በርስ ግን ደግሞ እርስ በርስ በፍቅር የሚተሳሰቡ ጉርብትና የፈጠሩ ወደሚለው የሚያስኬድ መሰረት ላይ ነው ወይ ያለ ነው? ይሄ የሚመጣው ከላይ መዋቅራዊ በሆነ በፖለቲካ ስርዓት ውስጥ ባለ ወይንም በጣም technocratic በሆነው ብቻ፣ አሁን ወዳጆች ነን፣ ትላንት ጠላቶች ነበርን፣ ጠላት ያደረጉን እነገሌ ናቸው ብቻ በሚል statement ይመጣል ወይ? ውስጥ ያሉ ትዝታዎችን እንዴት እናክማቸው? ያንን ትዝታ በማይክድ መንገድ ከዚህም ወገን ከዛም ወገን እንደዚህ አይነት ከባድ የቤት ስራ ለዛሬ ደግሞ በኢትዮጵያ ትተሽው የባለፈውንና የቅርብ ጊዜውን የዛሬ ደግሞ በበቃ የእርስ በርሳችን ሌላ ጥያቄ ሆኖ መጥቷል። ይሄ ጥያቄ ቅድም እንዳልነው legacy ወይንም ውርስ አለው፣ ግን የዛሬም ደግሞ ስህተቶችም አሉበት። ስለዚህ የዛሬን ስህተቶችን እንዲያርም ባለ መንገድ ውርሱን ደግሞ ሳይክድ ግን ጠረጴዛ ሊሰራበት፣ ውይይት ሊያመጣበት፣ እኩል በነጻነት የምንኖርባትን ጉርብትና ያላትን ወዳጅነት ያላትን ነገር እሱን በመፈለግ ልንጀምረው እንችላለን። ያንን ደግሞ ፍላጎታችንን በተለይ የምንጀምረው ብዬ የማስበው ማዕዝዬ፣ I think ወደሚቀጥለው ጥያቄ የሚወስደናል። መጀመሪያ ምሳሌዎቻችንን ሰምተን በተለይ ያለውን crisis ወይንም ቀውስ ሳንክድ፣ በአንድ መንገድ ብቻ ሳንተነትነው፣ ብዙ አይነት ትርጓሜ ትንታኔውን ለመስማት ፈቃደኛ በሆነ መንገድ እንደ ኢትዮጵያዊ ዛሬ የቤት ስራችን እሱ ነው ብዬ ነው ማስበው። ሁሉንም የምንለውን ወገን የመስማት መፈለግ ውስጥ ነው ድህነታችን ያለው ብዬ ነው ማስበው። ያ ደግሞ ቅርብ ቅርብ የሆነውን ልዩነታችንን ወይንም አንድ የሚያደርገንን ነገር በማየት፣ ያንን ደግሞ በእገሌ ፈንታ በመተንተን ሳይሆን እገሌ እንዲተነትን እድል በመስጠት፣ አብሮ ቅድም ያልነው አይነት አብሮ አንድ ቤት ውስጥ ስንገናኝ ምንም እንኳን ዘራፍ ዘራፍ የሚያባብለን ቢሆንም ያንን reckon አድርገን እንዴት ብለን ወደሚቀጥለው የጠረጴዛ ስራ፣ የቤት ስራ፣ ያንን ደግሞ legacy አድርገን ወይንም የሚቀጥለው የምናወርሰው ነገር ጠረጴዛ ነው ብለን almost መሀል ላይ ይጠይቀናል ይሄ አሁን ያለው ጊዜና ይህንን ነው ማለት የምችለው። የዘይቤው እንግዲህ አለ ማለት ነው።
አዎ፣
ዘይቤው አንድ metaphor ኡ አለ። እኚህ ሴትዮ አሁን metaphor ኡ ምንድን ነው? ያችን ያዩትን ሲሞት ያዩትን ልጅ ተርከውልናል። ከዛ ያለፈው ግን ትረካ ምንድን ነው? ዘይቤያዊ ነው። እንደው ባይሆን የሚል ነው። ፍትህ አለ ማለት ነው። እኚህ ደግሞ ሰው በክፉ ቀን ውስጥ በጎ ቀን በጎ ሰው ያመጣል ማለት ዛሬ ለሚሆነው ክፉ ቀን ላልነው ቀን ምን አይነት ምላሽ እንስጥ? ዘይት በተወደደ ጊዜ ለጎረቤታችን 2 ሊትር ካለን ምን አይነት ምላሽ ይሰጣል? በረሃቡ ጊዜ የነበረው የክፉ ቀን ትዝታ በእንዲህ መንገድ ካዋቀረ ራሱ ዛሬ ይቻላል ወይ? እንደዚህ አይነት ልብስ መስራት ይቻላል ብለን መነሳት ይኖርብናል ይመስለኛል። እነዚህ ትውስታዎች ይህንን ዘይቤ እንዲንከባለል ያደርጋሉ እና I think በትምህርት ስርዓት ውስጥም ብቻ ሳይሆን በማህበራዊ ህይወት ውስጥ ይህንን መቀባበል አዲስ ስነ ዘዴ የየዕለት ህይወታችን የምንሄድበትን መንገድ የሚሰጠን ይመስለኛል። በዚህ በጣም ብዙ ሀብት አለን ብዬ አስባለሁ። ምክንያቱም የጭቆና ሀብታችን ብዙ ነው። ሁለቱ አብሮ ተጋምዶ ያለ ነገር እጥረት የለበትም።
እጥረት የለበትም።
የሁለቱም እጥረት የለበትም። ግን ማዋቀር ሆነኝ ብሎ መስማት፣ ያንን ዘይቤያዊ አንድምታውን እያወጡ ዛሬ ለምንሰራው ጠረጴዛ ማገር ማበጀት በጣም በጣም ይጠይቀናል። ይሄ ደግሞ ብዙ በመሸነፍ የሚመጣ ይመስለኛል። መሸነፍ ማለት ቅድም እንዳልነው ደስ የማይሰኘውን discomfort ኡ ጋር መቆየት ማለት ነው። ለተሻለ አላማ ለተሻለ ግብ ሲባል ማለት ነው። እና ክህደትም ደግሞ በሌለበት መንገድ የዛሬውንም የትላንትናውንም ዛሬ እገሌ እንደዚህ ያህል ሰው ጎሎብኛል ካለ ማጣራቱ እንዳለ ሆኖ መጀመሪያ በአመኔታ መጀመር። ለምን እዛ ጎሎብኛል የሚለው ጥያቄ ውስጥ የፖለቲካ ጥያቄ አለ። ቢያንስ እንደው ይቅርታ አድርጉልኝና ውሸትም እንኳ ቢሆን በዛ ሊገኝ የተፈለገውን ነገር አግኝቶ አጣርቶ፣ እንግዲህ ፍትህ ስርዓት ማለት ይሄ ነው። አጣርቶ አይ ይሄኛው አግባብ የለውም፣ ባይሆን በሚቀጥለው በተሻለ issue ተወዳደር ብሎ የሚያርቅ ለዛ አይነት በቃ የተደራጀ አስተሳሰብ ይዞ የሚመጣ ትውልድን አብረን ሁላችንም ከሰራነው I think በጣም ያለውን ጨለማ አብሮት ያለው የብርሃን መጠን ያሳየናል። ምክንያቱም እንዲሁ ጨለማ ሆኖ መቅረት ስለማይችል ብዬ ነው። Optimism ኡ ከ desperation የሚመጣ ቢሆንም I think አለ ብዬ አስባለሁ። አብሮት ሁለቱ እንግዲህ ብዙ አለን፣ ብርሃንና ጨለማ አንድ ላይ እንዳሉ ብዙ ምሳሌ አለን።
አንድ ላይ።
ጨረቃዋም አለች።
እሺ
እሺ፣ አመሰግናለሁ።
ዮናስ፣ አንድ ጥያቄ አብሬ ልስጥህ። እንግዲህ በአብዛኛው ብሔራዊ መግባባትን ከውስጥ መመልከት በሚለው ሀሳብ ላይ ነው ነጻነት ሀሳብ የሰጠችን። ግጭትን ከመንደሩ ከቀየው ታሪክ፣ ባህል፣ ፖለቲካ አንጻር መመርመር እና ለመረዳት የሚያስችለውን ስሪት መፈለግ በሚለው ላይ ነው። እና ዮናስ፣ ስለ ብሔራዊ መግባባት በርካታ ጥናቶች አሉ፣ መፍትሄዎች፣ መላዎች፣ ስነ ዘዴዎች በዓለም አቀፍ ደረጃ አሉና ዓለም አቀፍ የሆነውን ፍላጎት፣ ምክንያቱም አሁንም ብዙ ፍላጎቶች አሉ አደለ? በዚህ በብሔራዊ መግባባት አካሄድ ውስጥ ገብተው አስተያየት ለመስጠት፣ ለመደገፍ፣ ለመምራት አንዳንዴም የሚደረጉ እንቅስቃሴዎች ስላሉ በዚህ ላይ ሀሳብ እንድትጨምርበት ፈልጌ ነው።
ከነፂ ድግስ ባንወጣ በጣም ደስ ይለኛል። እኔ ስለ ብሔራዊ መግባባት በሰላማዊ ይሄ በሰላም ጥናት መካነ ጥናት ውስጥ ያሉ ስነ ጽሁፎች ብዙ ጊዜ እዚህ ጠረጴዛ ላይ ስላወራ ነው። አሁን ነፂ ዛሬ ይዛልን የመጣችው ሀሳብ በጣም እኔ ራሴ ዝም ብዬ ባዳምጥ፣ ስቱዲዮ ቁጭ ብሎ ማዳመጥ metaphorical value እሴት ይኖረዋል። በጣም እሱም ማቋረጥ ስላልፈለግኩ እና ደዳም እንጂ በ informal የምሰማውን ነገር በጣም formal በሆነ መንገድ እዚህ ጠረጴዛ ላይ እንድትመጣ ብዙ ጊዜ ሲታሰብ ዛሬ መታ ደግሞ በጣም ደስ የሚል ሀሳቦችን ይዛልን መታለች እና አለማውራትን ነው የመረጥኩት።
ተሳክቶልን
ከአድማጮች ቀድሜ ማዳመጤ ፈልጋለሁ።
የፈለግከው
በዛው ማዳመጥም እየተማርኩ ነው ለሀገራዊ ምክክሩ። ከነፂ ብጀምር ደስ ይለኛል። እሷ ከዚህ ከሰፊው የ social የማህበር የ everyday የ subaltern እንደውም የግርጌ ሰዎች፣ ወደ አደባባይ የማይወጡ ሰዎች፣ በየቤቱ በየአካባቢው ካሉ ሰዎች ውስጥ ሁሌ እሷ disclaimer እኔ የኔ አይደለም የምትለው ነገር academic humble ለመሆን ነው እንጂ እሷ በደንብ process አድርጋው ሄዳ process አድርጋ አሰባስባው አስባበት ነው።
እሷ ባትሄድ አልነገሯትም ሰዎቹ።
ይሄ የሴቶች የ academic humble ነት ነው። እኛ መተን ይሄን ጽፍ ያለ ይሄን ምናምን ብለን ስለምናስብ ከዚህም መማር ይቻላል። ድህነትን፣ ሽረትን፣ ስሬትን ከዚህ አይነት መንገድ ማምጣት እንችላለን። በጣም ደስ ብሎኝ ነው ያዳመጥኩት እና ስለ ኢትዮጵያ እያሰብኩ ነበር እሷ ስተነትነው። እንግዲህ ኢትዮጵያ ማን ነው ኢትዮጵያ ይባላል ሁል ጊዜ አይደለ? በኢትዮጵያ ታሪክ ውስጥ አሁን በነፂ ጥናት ውስጥ ገብተን ስናስብ እንግዲህ ኢትዮጵያዊነት ትውስታችን ነው ማለት ነው። የጋራ ትውስታ አለን። አንድ አይነት አይደለም። እሷ እንዳለችው በቃ ኢትዮጵያዊነት ማስታወስ ነው። አድዋን ማስታወስ ነው። በሆነ መንገድ ከተለያየ ቦታዎች ከግርጌ ከራስጌ እሷ positionality ስትል የነበረው መካነ ትውስታ አሉ። መካነ ትውስታዎቹ የትየለሌ ናቸው። ቆጥረንም አንደርስባቸውም። እሷ የነገረችን የእናቶች ሰዎች ያጡ ብዙ የህይወት የ67ን ከ67 በፊትም የነበሩ ሰዎች ያስታወሱት ነው። ስለዚህ ኢትዮጵያዊነት ማለት እንግዲህ የሀገረ መንግስት ግንባታውን የሚያስታውስ ትውልድ አለን ማለት ነው። ትውልዶች ይቀባበላሉ፣ ግን የሁሉም ትውልድ ዕዳ በሙሉ እኛ ትውልድ ላይ እናስታውሳለን። ዛሬ ሰዎች በታሪክም በትርክትም በትውስታም እየተቀባበሉት የመጡት የሀገረ መንግስት የኃይል ግንባታ ቁስል የሚያስታውስ የኔ እድሜ ያለ ሰው ወይ የኔ ያነሱ ልጆችም ተማሪዎችም አሉ ማለት ነው። ስለዚህ አንዳንድ ጊዜ ትውልድ chronological ላይሆን ይችላል አይደለ? ትውልድ የኔ አይደለም አሁን የነፂ ነው፣ በሷ ነው እያሰብኩ ያለሁት። የእሷ theory ገብቼ የ theory ንም value የንድፈ ሀሳብ ውስጥ ገብቼ ነው የማስበው። ስለዚህ የአድዋ በፊት የነበረው አገሩ ሲሰራ የነበረው በአድዋ አካባቢ ሲሰራ የነበረው ትውልድ ዛሬ ያለ በትውስታ ውስጥ ማለት ራሱን የሚገልጸው ቅድመ አያቶቹ በነገሩት ይሄ ቁስል፣ ይሄ ዘር፣ ይሄ እንትን ጠፍቶብሃል ይሄ ብሎ ያስታውሳል። ስለዚህ ይሄ ዕዳ እኛ ላይ መጥቷል ሳንፈልገው። የሆነ ቦታ ሀገራዊ ምክክር አድርገው ፈተውት ቢሆን ኖሮ እዚህ ጋር አይደርስም።
ቢሆን ኖሮ
እንምጣ። ከዛም በኢያሱና በተፈሪ ጊዜ የነበሩ ግጭቶች፣ የኃይል ሽኩቻዎች፣ መቼም የዘውዲቱን ከትዳሯ ተፋታ ንግስት እስክትሆን የሸዋ noble እያለ ታሪኮች የሚነግሩን በዛ ውስጥ የተወለዱ ደግሞ ቁስሎች አሉ። የመጀመሪያው እንደውም መፈንቅለ መንግስት ነው የሚባለው በአፍሪካ ያ ሰው። ከዛም መተን የጣሊያን ዘመን የተከሰቱ ብዙ ሰቆቃዎች፣ የኃይል የ colonial የ5 ዓመቱ የቅኝ አገዛዝ በኃይል የቆመ በኃይል ራሱን ያጸና ነው። ኃይል እኛ ውስጥም ቀብሮ የሄደ ነው። የእሱም ውርስ አለ። ምንም አልፈታ ነው። እንደውም ሁሌ የምቀልሰው አስረስ የኔ ሰው የኔታ አስረስ ምን ይላሉ? ጣሊያንን በጦርነት አስወጣ ነው እንጂ ፖለቲካውን አላሸነፍ ነውም ይላል። ምን ማለት ነው? የእሱን ውርስ አልፈታንም። ከዛም ስንመጣ ከጣሊያን በኋላ እስከ አብዮቱ ድረስ የኃይለ ሥላሴ መንግስት ሪፎርም እንዲያካሂድ የታገሉ፣ መፈንቅለ መንግስት ያደረጉ፣ የመፈንቅለ መንግስቱ እዚህ ጠረጴዛ ላይ ብዙ ጊዜ የሰማናቸው የዛም ትውስታ የኃይል መንገድም አለው። ሌላውን ትተን ያኛውን የሪፎርም ለማድረግ የጽሁፉን ቀደም ያለውን ትተን እዚህ ጋም አለ። ከዛ አብዮቱ ሲመጣ ደግሞ ሌላ ትውልድ አለ። ያ ትውልድ ግን ከዛ በፊት የነበረውን የኃይል ቁስል ሰቆቃ ወረሰ። ስለዚህ በአብዮት ሽረት ሊያመጣ የሞከረ ሌላ ስነ ዘዴ ይዞ መጣ፣ ግን ተመሳሳይ ኃይል እያልን እዚህ ድረስ ስንደርስ ይሄ ትውልድ በተለያየ መንገድ በተለያዩ ትውልዶች፣ እንግዲህ ትውልድ ማለት በአንድ የደም የ genealogy ብቻ ሳይሆን በታሪክ ሰንሰለት ውስጥ የሚፈጠሩ ሁነኛ የታሪክ spectacular የሆኑ የታሪክ አውዶች ውስጥ ያለፈ ነው ትውልድ ማለት። ስለዚህ የአብዮቱ ትውልድ አለ፣ መፈንቅለ መንግስት አካባቢ አለ፣ የሀገረ መንግስት ምስረታ ትውልድ አለ። የዛ ሁሉ ትውልድ ሰቆቃና ዕዳ እኛ ትውልድ ላይ አለ። በ1983 እስከ 2097 ከዛም እያለን የመጣን የተወሰኑ የተለያዩ የሰቆቃ የኃይል መንገዶችን ሞክረናል። ሌላ ሀገር ሰርተናል። ነፂ የዛ ሁሉ ሰቆቃ ይሄ ትውልድ አለ። ይህን ትውልድ ለየት ምን ያደርገዋል ስል አንደኛው ነገር ይሄን ሁሉ ዕዳ ውርስ የወረሰ ነው። ስለዚህ እንደውም በስነ ዘዴ ደረጃ ኃይሉን የበለጠ የወረሰ ትውልድ ይመስለኛል። አለበለዚያ ዛሬ ጦርነት ውስጥ አንገባም ነበር። እና ደግሞ እነዛኞቹን ከኃይል ጋር አብረው የሚቀናበሩ የተሞከሩትን የሪፎርም ሌሎች መንገዶችን የረሳም ይመስለኛል እኔ ሳስበው፣ በተለይ በአደባባዩ ፖለቲካ። በሁል ጊዜ ፖለቲካው ግን በየዕለቱ ግን ሰዎች ለመኖር ቋንቋ ሳያስፈልጋቸው፣ ብሔር ሳይለያዩ፣ ሃይማኖት ሳይለያዩ even በጦርነት አውድማ መካከል ንግድ የሚያካሂዱ፣ የሚቀባበሉ፣ አብረው የሚደጋገፉ፣ ስደተኛ የሚቀባበሉት የየዕለት ነዋሪዎች አሉ። ከዛ ውስጥ ስንቅ ያላመጣ ፖለቲካ፣ በኃይል ላይ የቆመ ፖለቲካ ያለ ይመስለኛል። ሌላው ሁለተኛው ይሄ ትውልድ ለየት የሚያደርገው ኢትዮጵያውያን አስታዋሾች ናቸው። ይሄን ሀገራዊ ትውስታ በትህትና ያለው በግላቸው እነማማ ሲያስታውሱት የነበረ በትህትና ያስታውሱት ነበር፣ ቆስሙበት ነበር፣ ሰቆቃውን ያስቡት ነበር። ነገን ነፂ ስትል የነበረው እንዳይደገምም ያስቡ ነበር። ትውስታ አንዱ ነገር ወደ ትናንት ወደ ነገም ይወስደናል። ትናንትናና ነገን ዛሬ ላይ ቆመን እንድናስታርቅ የሚሰጠን እድልም ይመስለኛል። መካኖቹም የተለያዩ ናቸው፣ ብዙሃን ናቸው። ሰቆቃና ሳቅም ይኖራቸዋል በትውስታ ውስጥ አይደል? እሷ ስለዚህ ይሄንን ሀገራዊ ትውስታ ወደ ሀገራዊ ምክክር እንለውጠው እድል ተከፍተዋል ማለት ነው። ስለዚህ ይህን ሀገራዊ ኢትዮጵያዊነት፣ ይህንን violence፣ ይህንን ኃይል የማስታወስ ትውልድ የገነባ ሀገር ከሆነ ይህንን ትውስታ በሀገራዊ ምክክር ውስጥ እና ስርየት እናምጣ የሚል የነፂ ትንታኔ እንደገባኝ። በዚህ ውስጥ ሀገራዊ ትውስታን ወደ ሀገራዊ ምክክር dialogue እናምጣ ስንል የትውስታን ስነ ዘዴ ወደ ምክክር ስነ ዘዴ ውስጥ እናስገባው ማለት ነው። ለምን ትውስታ ዲሞክራቲክ ነው። ማንም control ሊያደርገው አይችልም። እንደ ታሪክ አሸናፊው የሚጽፈው ጸሐፊ አይደለም። ተሸናፊው እስር ቤትም ሆኖ እየተገረፈ ያስታውሰዋል፣ በኋላም ያስታውሰዋል። ስለዚህ dialogue ንም ወይም ምክክርንም democratize እናድርግ እና እነዚህን ሁሉ ትውስታዎች ወደ ጠረጴዛው እናምጣ ነው። ወይንም ጠረጴዛውን ስንሰራ የትውስታን ማገርና መዋቅር ለምክክር መዋቅርና ማገር እናድርገው። በዚህ ውስጥ ስንመጣ ደግሞ አንካድ፣ እንደ ታሪክ እውነታ ፍለጋ ጊዜ አናፈል። ይሄ ሁሉ ሰቆቃ ብዙ ጠባሳ አለው እና ያንን ጠባሳ ሽረት እንዲመጣ፣ የሰቆቃው ሽረት እንዲመጣ ስሄድ ለማዳመጥ መሄድ አለብኝ። ስሄድ የኔንም ቁስል ለማሳየት እንጂ የሌላ ሰው ቁስል ለመካድ መሄድ የለብኝም። ይሄ ነው አንዱ ዋና ዋና እሴት ብዬ ያየው። ሁለተኛው ሁሉም ሰው መግባት አለበት። በዚህ ትውልዶች የተቀባበሉት ቁስልና ሰቆቃ ሳቅም ሊኖረው ይችላል። እሱን ይዘው የሚመጡት ሰዎች እንጋብዛቸው። ከኃይል ወደ ምክክር ስነ ዘዴ እንለውጠው። የኃይል ይዘው ያሉትም ሰዎች በተቻለን መጠን እንጋብዛቸው። ለምን የኃይል ትውስታ ብዙ ሰቆቃ የተሸከምን ሰዎች ስለሆነ ይህን እየነገርናቸው በኃይል ማን ምንም እስከ ዛሬ አልሰራንም። አገርም ብንሰራ ተመልሰን ጦርነት ውስጥ ገብተናል። Autonomy ም ብናመጣ ምርጫም ብናመጣ ትክክለኛ genuine የሆነ እውነተኛ የሆነ ይህንን ትውስታ እና ቁስል ሰቆቃ ሚሽር ስርዓት እስካልገነባን ድረስ ተመሳሳይ መንገድ ነው የምንሄደው። ይሄ ኃይል ለያዘው ኃይል ፓርቲውም የሚነግረው ነገር ምንድን ነው? የፈለገ ስልጣን ብትይዝ ዞሮ ዞሮ ተመሳሳይ ትውስታ ነው reproduce የምታደርገው ማለት ነው። ስለዚህ አንተ የተለየ ለዚህ ትውልድ ልትሰጠው የሚገባው የሚጠበቅበት የ moral expectation የሚገባው ነገር ኃይል በኃይል መንገድ መቆየት እስካሁን እንዳሉት መሪዎችና አስተዳዳሪዎች በኃይል መቆየት ሳይሆን በሀገራዊ ምክክሩ እንዲሳካ የራስን ጥረት ማድረግ አለብን። መሳሪያ የያዙ ኃይለኛ ነን የሚሉ ሰዎችም የሚገባቸው ነገር የፈለገ ብትዋጉ ወይ ስልጣን ትይዛላችሁ ወይ ትገላላችሁ ወይ ትሞታላችሁ። ዞሮ ዞሮ ሌላ ለሌላ ትውልድ ሌላ ሰቆቃ ልናወርስ ነው። ስለዚህ እንቆም እንበልና እስቲ ሌላ ስነ ዘዴ እንሞክር። ሁላችንም አሸናፊ የምንሆንበት፣ ሁላችንም የሚያሰባስብ፣ እንደ አንዳንዶቹ ሁሌ እንደምንለው ጥያቄዎቻችንን ህልሞቻችን ላንፈታው እንችላለን። ስነ ዘዴው ግን ተስፋችንን የሚያለመልም ሊሆን ይችላል የሚል የ reckoning theory የነፂ theory ሊሰጠን የሚችለው ማለት ነው።
ስለዚህ ጋር ልቆምና ወደ ነፂ ብንመልስ ደስ ይለኛል።
እሺ፣ ዓለም አቀፉን
እኔ ብዙ ስትሳል ዓለም አቀፉም ላይ ብናወራ እንግዲህ ሁል ጊዜ የሚያበሳጨኝ፣ ሰሞኑን የሚያበሳጨኝ ነገር ብዙ ፈረንጆች ይጽፋሉ ስለ ኢትዮጵያ ሀገራዊ ምክክር። ምንድን ነው የሚሉት? Dead on arrival phrase ማን እንደውም የሆነ ትዊተር ላይ እና ፌስቡክ ላይ የሚሰራ በፍቄ ነው ማለት እስቲ ይህን ነገር ማን ነው መጀመሪያ coin ያደረገው ፈልግ እያልኩት ነበር።
የሚላለው
ምክንያቱም የጻፉ ፈረንጆች ሁሉ dead on ይህን ይጠቅሳሉ።
ይህን ይጠቅሳሉ።
ይህን phrase ነው የሚጠቀሙት። እንዴት አንድን historical event ገና ያልተወለደ፣ ገና ምንም ነገር ያልተሰራ፣ 11 ኮሚሽነሮች ብቻ የተመረጡለትን ሂደት ምንም ያልተወለደ ልጅ የሞተ ልጅ ነው እያሉ ይመስላል። እና ፈረንጆች ናቸው ይህን የሚጽፉት። አበሾችም ጽፈዋል። የአበሾቹ አይገርመኝ፣ ምክንያቱም ቅድም ያልነው ነገር አለ፣ reckoning ይኖራል፣ ብሶት ይኖራቸዋል።
የሚነሱበት
ይህን ነገር ውስጥ ይህንን ቁስሌን እዚህ ውስጥ መፍትሄ አይሰጠኝም ብለው ሊሆን ይችላል። ግን still ምን ነው እነሱ እየጀመሩት ነው ብዬ ነው የማስበው። በ reckoning theory ሳሰሰማቸው ይሄ ነገር እኮ interest አላቸው በዛ በሂደቱ ላይ፣ ግን ብሶታቸው ከመፍትሄው በጣም የገዘፈ መስሎ ሊታያቸው ይችላል። እና የመፍትሄው መንገድ ጅማሬ ደግሞ የቀጨጨባቸውም ይመስለኛል። ግን ፈረንጁስ ምን ሆኖ ነው ይህን አስር የሚጽፈው ብዬ wonder አረጋለሁ። እና እንግዲህ ኢትዮጵያ ምርጫ ታካሂዳለች። ለዓለም አቀፍ ማህበረሰቡ የሚሰጠው signal አለ። እንደ አፍሪካ የአፍሪካ election ሰላማዊ ይሁን ምናምን ምናምን እና election ኑን ልክ ምርጫውን ምዕራቡ ዓለም ወይ international community የሚባለው በትምህርተ ጥቅስ ውስጥ እንዴት ወሰደው፣ እንዴት ነው ያነበበው፣ የአፍሪካን ሲል ምን ማለት ነው ብለን መጠየቅ አለብን። በዚህ በዓለም አቀፍ የኃይል አሰላለፍ ውስጥ ስነ ተዋረዳዊ በሆነው ቄሳራዊ ቅኝ ግዛታዊ በሆነው ዓለም አቀፍ ግንኙነት ውስጥ የምናካሂደው የፖለቲካ ፕሮጀክቶች የሚተነተኑት በአብዛኛው በዛ ውጭ ሀገር ባሉ ነጭ ምሁራን ነው። ከዚህ በፊት ብዙ ነገር አውርተናል። በቀደም አንድ ኮንፈረንስ ኮዴሴራ ባዘጋጀው ላይ ለአፍሪካውያን ወጣት ምሁራን ተሰባስበው ስንወያይ የነበረው ነገር የአፍሪካ issue ዋና ዋናውን ትርክት የሚገነባው አፍሪካ ውስጥ አይደለም፣ አውሮፓ ወይም አሜሪካን ዩኒቨርሲቲዎች ወይንም የውጭ ጉዳይ መስሪያ ቤቶች ውስጥ ነው ይላሉ አንድ ምሁር። አፍሪካውያን ምሁራንም ትልልቆቹ ይህንን ነገር ሰርተው ለማሳተም የሚሮጡት የአውሮፓ ወይም የአሜሪካ ጆርናል ወይም መጽሔቶች ላይ እንጂ ወደ ኮዴሴራ ወይ ወደ አፍሪካዊ ወደ ሆኑት ማተሚያ ቤቶች አይደለም። እና ገዢ ሀሳቦች በብዛት የተሰሩት ስለ አፍሪካ ትርክቶቹ በውጭ ሀገር ነጮች ነው። አያጥኑ ማለት አይደለም ይላሉ። አያጥኑ ማለት አይደለም፣ ግን ሁለት ነገር ያስፈልጋል። ቅድም ነፂ ስታደርግ ነበር፣ academic humble መሆን ያስፈልጋል፣ ግን reclaim ማድረግ ያስፈልጋል። ስለ ራሳችን ይህንን የመሰለ ጥናት አሁን ነፂ እየተነተነች ያለውን ነገር ይሄ የኔ የቤተሰቦቻችን የዘመዶቻችን የሀገራችን ሰዎችን እጣ ፋንታ የሚወስን የፖለቲካ ፕሮጀክት ንድፍ ገናስ ንድፉ ሳይሰራ dead on arrival ካሉ እና ያ ገዢ ሀሳብ ሆኖ በዓለም አቀፍ ነገር የሚሰማ ከሆነ እዚህ ሂደት ላይ already የሚያመጣው የ discursive violence ቅድም ስትል በጽሁፍም በድምፃችንም ኃይል እንጠቀም በጣም የኃይል instrument የተላከበት ይመስላል። እና ስለዚህ እኛ መገልበጥና ማየት አለብን። እናጥፋቸው፣ እንስደባቸው፣ data እንስጣቸው ማለት አይደለም። ግን መረጃ ከአቀባይነት በላይ የኢትዮጵያ ምሁራን፣ የኢትዮጵያ ወጣቶች፣ የሰላም ባለቤቶች constituency of peace እንላለን አለ። እዚህ የሰላም ባለቤት የሀገራዊ ምክክር እኔ ይሄ የአንድ ዓመት የሁለት ቅድም እንዳለ የ2 ዓመት process አይደለም። ሰላም የኢትዮጵያ የ social movement የ social እንቅስቃሴ መሆን አለበት። ሀገራዊ ምክክር ስንል ቅድም እናቶቹ ሲያስቡ እኮ ወይም ነርሷ ስታከም በነፂ ጥናት ውስጥ ሀገራዊ ምክክር እያረገች ነው። ሁለት የሚዋጉ ሰዎች የቆሰሉትን መታ ስታከም ሁለቱንም በትውስታዋ ውስጥም በ action ኗ ውስጥም ሀገራዊ ምክክርን የሚመስል ነገር ያርጋለች። ግን ሁሉም ሰው በግለሰብ በጎጆ በየሆስፒታሉ በትምህርት ቤት በሁሉ ቦታ ነው ያደረገው እንጂ በጋራ ተሰብስቦ ያንን ሰብስቦ ስርየት አላመጣም ነው እያለች ነው ያለችው። እኔም ከሲ ስዋስ ይህን ሀገራዊ ምክክር ማየት ያለብን በዘይቤያዊው ነገር ካየን ሁላችንም ወደ ሰላም እንቅስቃሴ ከጦርነት ከኃይል mobilization የሰላም እንቅስቃሴ አራማጆች መሆን አለብን። ነገ ጦርነት ቢነሳ ብቻዬን ብወጣ ሰው ይደበድበኛል ብዬ ቤት የማልተኛ ሰው መሆን አለብኝ። ልክ ምናልባት ጥሩ ምሳሌ የራሻ ሰዎች ራሻ ጦርነት ስታውጅ ሰላማዊ ሰልፍ ወጥተዋል። የዛን አይነት ሰፊ ግን ኢትዮጵያዊ የሚመስል የሰላም እንቅስቃሴን የሚያደርግ ማህበረሰብ መስራት፣ ያንን የሰላም ማህበረሰብ ካለን የኃይሉን ስነ ዘዴ ሁል ጊዜ ተው ይሄ አይሆንም እያለ አማራጭ መልሶች የሚገኙበትን መንገድ የሚያቀብል የ social የማህበራዊ እንቅስቃሴ ከትውስታም ከያንድ መቅዳት አለብን። ስለዚህ የሀገራዊ ምክር ቤት ያው የሀገራዊ ምክክሩ አንዱ ፋይዳ ሀገራዊ ፋይዳው ይሄ ነው። ዓለም አቀፋዊ ፋይዳ እንግዲህ ቅድም የጉርብትና ፖለቲካችንንም ስናስብ፣ የአፍሪካ ቀንድንም ፖለቲካ ስናስብ፣ ዓለም በዚህ በተረበሸበት ዓለም ውስጥ ምርጫ አካሂደናል እና ምርጫው በአጋጣሚ ሰላማዊ ሆኗል። ሊተነተን ይገባል። እሱ ለምንድን ነው ሰላማዊ የሆነው? ያኮረፉ ሰዎች፣ የወጡ ሰዎች፣ የታጠቁ ሰዎች እያሉ እንኳን ብዙ ሰውም መርጦበት ግን ሸፋፋ ምርጫም ቢሆን ሰላማዊ ሆኗል። የአፍሪካ ምርጫ የሚሉት እና አንቀበልም ያሉ ሰው ፓርቲዎች ብዙ አልነበሩም እና እሱ መተንተን አለበት። ጥሩ ነው ምናምን እያልኩ አይደለም። አገራዊ ምክክርም ስናካሄድ ከዚሁ ከግርጌው ነው ማየት ያለብን። ከራሳችን አካባቢው ስናይ ለዓለም የምንነግረው አንድ መልስ አለ። አዎ፣ እኛ በጦርነት ውስጥ እያለፍን፣ በሰቆቃ ውስጥ፣ በኃይል መንገድ ውስጥ እየሄድን ነው፣ እየተገዳደልን ነው፣ ቆስለናል፣ ሞተናል፣ ገለናል። ግን ተስፋችንን ደግሞ በዚህ መንገድ ልንሞክር እየተሰራ ነው። ይህንን ስናስብ ለአፍሪካ፣ በአፍሪካ ቀንድ ላለ ፖለቲካ፣ አፍሪካ ውስጥ ለሚካሄድ ጣልቃ ገብነት፣ ማሊ ብንሄድ፣ በሊቢያ ብንሄድ፣ በምዕራብ አፍሪካ ሰፊው ብንሄድ፣ ለዛ የምንሰጠው መልስ ቆይ ቆይ፣ ጣልቃ ከመግባታችሁ በፊት እችን እኛ እየሞከርን ነው፣ ልትደግፉን በ solidarity፣ በ comradeship፣ በጓዳዊነት ልትረዱን ከሆነ በዚህ መንገድ ብዙ ነገር ልታግዙን ትችላላችሁ። ግን ይሄ ፕሮጀክት official ኡ እንኳን ባይሳካ ማህበራዊ ንቅናቄ ሆኖ dead on arrival የሚለውን መርዶ የሚያከሽፍ ሆኖ ወይንም የጻፉትን ሰዎች ጋብዞ በዚህኛው ፕሮጀክት ውስጥ እንዲመጡ reckon የምናደርግበት ፕሮጀክት እንዲሆን መስራት አለብን። ገና አልተፈጠረም። ገና ንድፉ ላይ እጃችንን ማስገባት መታገል አለብን የሚል ሀሳብ ነው። ነፂ በደንብ የምትጨምርበት ይመስለኛል።
በጣም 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 አሪፍ። እኔ እንግዲህ ምክክሩን ልንጀምር ነው። እዚሁም ብዙውን እስማማና ማዕዝዬ፣ I think reckoning በአንድ በኩል በአንድ መንገድ ብቻ እንደማይሆን የምታውቂው ስነ ዘዴው ውስብስብነቱ እሱ እየተጫወተ ደግሞ አብሮት መሆን ያለበትን ነገር እየታየኝ ነበር እና በክርክር መልክ ሊሆን ይችላል። ይሄ ለዚህ ነው ጠረጴዛው አታካች ክርክር ይፈልጋል ብዬ አስባለሁ እና ከተለያየ ቦታ ማለት ነው። ለምሳሌ ይሄ የዓለም አቀፈውን ጫና ዮናስ ያለውን በአብዛኛው እየተቀበልኩ ግን ቅድም እንዳልኩት ብዙውን ኃላፊነት ወደ አገር ቤት ማምጣት እፈልጋለሁ። ለምንድን ነው ይሄንን የምፈልገው? ቅድም እንዳልከው ዮንዬ፣ እነዚህ ነጮች በሚል አሁን ይሄንን በተለይ ይሄንን አይነት public ወይንም በአደባባይ ጠላት announce ማድረግ አንዱ የሀገራዊ ምክክር ነገሩ ስነ ዘዴ መቅረት ያለበት ይሄ ነው። ቢሆንም እንኳ እንደ ጥሩ ሞጋች አይተን፣ እንደ ስራውን እያወቅን ማለት እንደ ጥሩ ሞጋች አይተን፣ እንደ ጥሩ ሞጋች አዲስ ስም ሰጥተናቸው ከስር መስራት ያለብንን ለምንድን ነው ማንሰራው? Already ዓለም አቀፍ ማህበረሰብ ጠላት አድርገን እንጀምራል። በእኛ ሀገር reckon ማለት እኮ ያለንበትን ቦታ በይበልጥ ተንትኖ ማወቅ። አሁን እኛ ባለንበት የኢኮኖሚ ጫና፣ እርስ በርስ ተኳርፈን ተጋለን ባለንበት ጊዜ ሶስተኛ ጠላት፣ ያውም በጣም ፈርጠም ያለ ጠላት ከአሜሪካ እስከ ዩክሬን ድረስ itinerary የምንሰራበት ጊዜ አይመስለኝ። እንደዚህ ዓለሙ እንደዛ ቢያብድም እኛ እሱን afford አናረግም። እንደዛ አይነት ምቾት ውስጥ አይደለም ያለ ነው። እሳት አለ ቤታችን ውስጥ። እሳቱን ለማርገብ አፈርም ብርድ ልብሱም ውሃውን ልንጠቀም ነው። አንዱን ውሃ የምናቀዘቅዘው ምንም ልክ ባልሆነ ትንታኔ ቢመጡ አንደኛ ለምን ይሄንን አሉ ብለን ራሳችንን ማየት መጠየቅ አለብን። ቅድም ያልነው አሁን አንዱ ጠረጴዛው ምን ሲሆን አይተውት dead on arrival አሉ። ይሄን ማለታቸው ሙሉ ለሙሉ ስህተት ነው ከሚል ሳይሆን ስነ ዘዴው የሚጀምረው ይሄንን እንዲሉ ያሉበትን ነገር ሄደን ክፍተቷን እንድፈን። የሃይማኖታዊ ምሳሌ እንዳይሆን እንጂ ጥቃቅን ቀበሮችን ተጠንቀቅ ይላል መጽሐፍ ቅዱስ። ምን ማለት ነው? ቀዳዳ ማለት ነው። እንግዲህ ውሃ የምትሞይበት ባሊ ውስጥ ቀዳዳ ካለ ምን የሚሞላው ነገር ጥቂት ይሆናል፣ ውሃው ያልፋል በዛ ውስጥ። እና ልክ እንደዛው እነዚህ የጥቃቅን ቀበሮ ምልክቶች እንደሆኑ ገብቶን desperation ኑ ለራሳችን ለመኖር ቅድም እንዳለው ለመቀጠል የተወለዱት ልጆች በሰላም ነገ እንዲያድጉ በመጠነኛ ሰላም እንዲያድጉ የሚረዱ ጥቆማዎች እንደ ብልጥ ሰው፣ ብልጥ ነው ማለት ምን ማለት ነው? ብልጠት ማለት እንግዲህ እኔ እንጃ መተርጎም እንደ ብልህ ሰው እነዚህን ጥቆማዎች ወስዶ እያንዳንዱን list ሰርቶ መመለስ፣ እንደዚህ አይነት በቃ በጣም የቤት ስራ መስራት አለብን። እንዲህ ዝም ብሎ ማኩረፍ፣ ኩርፊያው ትክክለኛ መልስ ቢሆንም እንኳ የኩርፊያም እንኳን ድሎት የለንም። የኩርፊያ ድሎት ከሌለን ምንድን ነው መልሳችን የሚሆነው? መልሳችን አንደኛው እነዚህ dead on arrival ሾተ ላይ ነው ብለው የሚሉትን ሲወለድ ማሳየት ነው። የሚወለደውን ደግሞ ነገሩ ተኮላሽቷል ብለው ሲጠቁሙን የሚጠቁሙበትን ለምሳሌ እነዚህን ሰዎች አላካተተም ከሆነ በማካተት እንዲካተቱ ቅድመ ሁኔታ ሰጥተው እንደሆነ ለምን እኔ የሚመስለኝ ለዚህ ነገር ሙሉ 100% energy የሰጠ መንግስትም ማህበረሰብም የ civil society ም ግለሰብም ብዙ የጀግንነት ታሪክ ይኖረዋል ብዬ አስባለሁ። የዛሬ ሳይሆን የ20 ዓመት ስራ ሊሆን ይችላል። ለዚህ የ20 ዓመት ስራ ግን ህይወቴን እሰጣለሁ። አንድ ድንጋይ ይጥላል። ህይወቴን እሰጣለሁ ማለት ጊዜ ማለት ነው። እንደው በጠመንጃ ሞታለሁ ማለት አይደለም።
አዎ አይደለም።
እኔ እኮ አንዱ መለየት ያለበት ይሄ ነው።
አዎ
ህይወት መስጠት ማለት በአንድ ጉዳይ ላይ 40 ዓመት መስራት ነው። እንደዚህ የሰሩ ብዙ ኢትዮጵያውያን ያሉባት አገር ነች ይህች ሀገር። Even አንዳንድ ተቃርኗችን ነው ብለን የምናስበው ሰዎች እነገሌ እኮ 50 ዓመት ሲታገሉ ለዚህ ዓላማ ግን ቦታ አልያዙም፣ ምንም አረብ እንዲህ አይነቱን ትንታኔ መልሰን ማየት አለብን። ለአንድ ዓላማ 50 ዓመት ሀሳብም እየቀየሩ ቢሆን ያችን የጀመረችዋን እርሾ ይዘው በመሄዳቸው ለሚወለደው ዲሞክራሲ role እንዳላቸው ከየትም ሀገር ከየትም ወገን ይምጡ ይሄንን embrace የሚያደርግ gesture ወይንም ምልክቶችን ማሳየት አለብን። እንደዚህ አይነት ቁርጠኝነት ደግሞ ዓለም አቀፉን እንደ devil's advocate ወይንም እንደ ተጻራሪ ግን የምጠቀምበት ለጥቅሜ የምውልበት አድርጌ እገሌ የለበትም ካሉ በተቻለ መጠን ያንንም በማካተት ደግሞ ይሄ ጠረጴዛው ላይ በማካተት ብቻ ሳይሆን አንድ ጊዜ ቅድም ስንጠቅሰው የነበረው ከተለያዩ ሀገሮች እነዚህ ምክክሩ የአንድ ጠረጴዛ ውጤት ሳይሆን የስነ ዘዴ ነው ካልን ስነ ዘዴው ደግሞ ከፖለቲካ ትኩሳቱ ካለፈ ካሁኑ የተወለደ ከሆነ ይሄ በስርዓተ ትምህርት ውስጥ እንዴት ነው የሚገባው? ሰዎች ልዩነታቸውን የሚፈቱበትን ዘዴ ዛሬ እንኳን የገሌ group ና የገሌ group ልጆች በጎሪጥ እየተያዩ በመሀል ፖሊስ እየላክን ሳይሆን ያንን የክርክር መድረክ እንዴት እንፍጠርላቸው፣ እነዚህ ልጆች አንብበው ጽፈው እርስ በርስ ተከራክረው ተጨባብጠው የሚሄዱበትን ሁኔታ እንዴት እንስራ? ያንን curriculum ዛሬ ያለው ሪፖርት ላይ የምናቀርበው የ violence ኡን ሳይሆን ይህንን የሚፈታውን ምክክር ዛሬውኑ እንዴት እንወልደዋለን? ማን ነው ባለቤት የሚሆነው ለዚህ ጥፋት እኮ ማንም ባለቤት መሆን አይችልም። አንዱ ይሄ ይመስለኛል የዚህ ዓለም አቀፍ እኔ ዮናስ ያለውን እንዳለ ሆኖ ከዚህ ወገን ደግሞ የሚያስፈልገን የውስጥ የቤት ስራ ያኛው አባባል ክፉነቱን እኮ አይክድም። ክፉ ጎረቤት እቃ ያስገዛል የተባለ እንደሆነ ክፉነቱን አይክድም። ለምንድን ነው ክፉ የሚሆነው? Interest ስላለው። ፖለቲካ ማለት እነዚህ ሁሉ ሰዎች በዚህ መድረክ ላይ interest አላቸው። ይሄኛው ወገን የኔን የምፈልገውን ነገር እየፈጸመልኝ አይደለም፣ አዲስ ወገን አመጣለሁ ብለውም ሊሆን ይችላል። በአንድ በኩል ደግሞ በበጎም ሊሆን ይችላል። ቅድም ያልነው አለ፣ ነጻነት የኢትዮጵያ ጥያቄ ብቻ አይደለም፣ ዓለም አቀፋዊ ምጥ ነው። እገሌ ተጎድቷል ብለው አስበው እንደሆነ ያንን ለማስተካከል የሚያደርጉት intervention ሊሆን ይችላል። ያንን ማቀፍ አለብን፣ ምክራቸውን መስማት አለብን፣ እርዳታቸውን መጠየቅ አለብን። እንደዚህ አይነት ይህንን ስንል ግን በጥንቃቄ በ sophistication ጠላት ነው እገሌ ጠላቴ ነው፣ አሜሪካን ጠላቴ ነው ብለን የትም አንደርስም። ይህንን የምንለው ጎበዝ ስላልሆንን አይደለም፣ ማለት ስለማንችለው ስለማናልፈው አይደለም። ያለንን ልዩነት sophisticated በሆነ foreign ይሁን internal policy እና ጥንካሬ እናሳያለን እንጂ እሱን ጠላት በማለት win የምናደርገው economic፣ political፣ diplomacy ጥቅም የለም። የምናጣው ግን ብዙ ነገር አለ ከአቅማችን የተነሳ ማለት ነው። ይህንን የምለው እኔ ጀብደኝነቱ ጥሩ ነው፣ ከኋላ ይዘነው የመጣነው ነገር ነው። ይህንን ጀብደኝነት ግን material basis መስጠት አለብን። Material base ኡ እኔና ዮናስ ወይንም ሌላ ሰው የተለያየ ሀሳብ ኖሮት አብሮ በመቀመጥ የገሌን አደራዳሪነት ሳይሆን እርስ በርስ ተደራድሬ የራሴን destiny አብረን እናደርገዋለን፣ እንችላለን። ይሄንን ለማድረግ ስለወሰንን ይሄንን ለማድረግ ብሔራዊ ምክክር ልናረግ ስለሆነ ድጋፍ ስጡ። እንደዚህ አይነቱን dead on arrival የሚሆነውን ነገር በኩርፊያ ሳይሆን መጠቀም ያለብን እዚህ ላይ expert ኦቹ እንግዲህ የተማረ ሰው ብዙ ሰው አለ። እንደው ጠላቴ ነህ በሚል እነሱ role አሁን ቅርብ ጊዜ ይሄ ሀሜት አይደለም publicly ነው የሰማሁት ከዓለም አቀፍ ማህበረሰቡ በዚህ ጉዳይ ላይ ጥሩ ተጽዕኖ አልጠብቅም ብሎ አንድ የህዝብ ተወካይ ሰው፣ ህዝብ ተወካይ ማለት የመንግስት ተወካይ ሰው ይሄንን ይላል። ይሄ እንደማይባል የፖለቲካ ስህተት እንደሆነ በቃ እርስ በርስ መተራረም አለብን። ይሄን ስንል ግን ያንን ሰው ጥፋተኛ ነው ልክ አይደለም ምናምን ለማለት ሳይሆን በዚህ የምናጣው ብዙ ነገር አለ። ለዚህ ነው እየሄዱ ከኋላ እየሰሩልን ያሉት። ስለዚህ በፊት ለፊት ሳይሆን ይህንን ነገር ማለት ያለብን ይህንን መዋቅራዊ በሆነ መንገድ መልስ በመስጠት ነው። መዋቅራዊ የሆነው መልስ ደግሞ ከአነጋገር ልዝብነት ይጀምራል። ከሌሎቹ ከፈረጠሙት ዲፕሎማቶች አካሄዱን መስማት አለብን። ከአዲሶቹ መስማት አለብን። በእያንዳንዱ መረጃ ላይ ለምሳሌ አገራዊ ድርድሩ ብቻ ሳይሆን በሌላ ነገር ላይ በሚያመጡት alternative truth ብለው በሚያመጡት ነገር ላይ ያንን alternative truth በ reckoning እንደያዝ ነው። 50 ሰው እዚህ ቦታ ተገሏል ሲሉ አምነናል፣ 47 ነው፣ ሶስቱ ሆስፒታል ናቸው ያሉት የሚል list የሚያወጣ ይሄንን እየሰራ ያለ መዋቅርም ካለ በእኛ መሀል ስም መጥቀስ ባያስፈልግም እንደዛ ብለን የምናምነው አይነት መዋቅር ያለ ይመስላል። አንዳንድ ቦታ የዛን አሰራር ሁኔታ አጥንቶ ለሌሎቹ ይህንን አካሄድ መውሰድ አዲስ sophisticated የሆነ አነጋገር ከነሱ ጋር ያለንን ነገር ማስተካከል ያስፈልጋል። ለምን ይሄው already ቀጠናው ተወሯል። የተወረረ ቀጠና ውስጥ በጣም ጥሩ ተጫዋች መሆን ይጠይቃል።
በጉልበት እንደሆነ እንግዲህ መሳሪያውን ከነሱ ነው የምንገዛው። ምናልባት እኮ በዚህ dead on arrival እንዲህ የሚሉት ምናልባት መሳሪያ እንደሸጡ እንዲኖሩ ነው። ዩክሬንና ራሻ መሀል ምረጡ የሚባልበት የዓለም አቀፍ ፖለቲካ ውስጥ ሁለት ምርጫ ብቻ እንደሌለ ሌላ ሶስተኛ መንገድ አሁን ቅድም ያደረገው ዮናስ ይህንን sophisticated የሆነ ወይንም ውስብስብነቱን ያማከለ መልስ ከሰጠን ለአፍሪካም ጡንቸኛው መሪዎች ራሳቸውን የሚያመልጡበት ከጠያቂነት ያንን የሚረዳ ሳይሆን ነጻነትን ከነ ጭቁንነት ያለውን የራስ ፍላጎትን ወይንም እርስ በርስ የተጣላንበትን ነገር በራሳችን እየፈታን ምንፈታበት መንገድ ደግሞ ሳንክድ እንደሆነ፣ ይህንን አካሄድ ልንፈልግ እንደ ሰው ልጆች እየማሰንን እንደሆነ ይህንን ሁሉ የሚያሳይ መዋቅራዊ ቋንቋ ያለው ባህል ያለው ብዙ አይነት መልስ ደግሞ እንችላለን።
እየማሰንን
እኔ ብዬ የማስበው ለምንድን ነው የምንችለው? ማዕዝዬ እንደ ቅድም እንዳልኩት ከችግሩ ውስብስብነትና ከችግሩ ግዝፈት የተነሳ እዛ ውስጥ አለ መፍትሄው። ለምንድን ነው እኔ እየተጋደልን መቀጠል አንፈልግም? ሁላችን በቃ ይሄንን አለመፈለግ ሁላችንም እንደ point of departure ወይንም እንደሚያያይዘን መነሻ አድርገን ይሄንን እነሱ ጠላት የሆኑበትን ቀስ በቀስ ወደ ወዳጅነት እየቀየርን አንዳንዴ በስትራቴጂ አንዳንዴ በ value፣ ሁሉንም በ value ላንወስድ እንችላለን።
መነሻ ነው።
እንደ ሰው ልጆች ነዋ የምናልፍበት። እንደ ኢትዮጵያና እንደ አሜሪካ ብቻ ሳይሆን እንደ ሰው ልጅ አሜሪካ ውስጥ ያለው የሰው ልጅ የነጻነት እርስ በርስ እየተጣላ ግን የተሻለ ነገር ያለው ምጥ ከኛ ምጥ ጋር ይገናኛል ብለን እናስባለን። ለዛ ከነሱም ውስጥ እንኳን ከፍለን መውሰድ ነው ያለብን። ሙሉ ለሙሉ የትብብሩን መስመር ቅድም እንዳልነው በ reckoning አሁንም ቢሆን እነሱ ሲሉን እንዲያርጓል መንግስትን ሲወቅስ መንግስት መጥቶ ህዝቡን በሙሉ የአንድ ሀገር ዜጋ ጠላት እንዲሆን ሳይሆን መደረግ ያለበት በክርክር የዳበረ፣ በውይይት በመረጃ የዳበረ መልስ የሚሰጥበት መንግስታዊ መዋቅርና ድምጽ ሊኖረን ይገባል። በሀገር ደረጃ በቃ እገሌም እገሌ የጠላቶቼ መስመር ናቸው ብለን ሳይሆን እንዴት win ላድርገው፣ እንዴት የተሻለ ልደራደር፣ በአባይ ጉዳይ ላይ እንዴት ልደራደር፣ መሳሪያ አልገዛም ሰላሜን በራሴ እገዛለሁ የምትል ኢትዮጵያን እንዴት ልፍጠር፣ በዛ መሳሪያ እየገዛ በዚህ መሳሪያ እየተገዛ በመሀል ዘይት እየተወደደ እስከ መቼ ይኬዳል? ይሄ የሚሆነው ደግሞ ጠላቴ ነው ከምንለው ወገን እንደምንገዛ የአደባባይ ሚስጥር ነው። ስለዚህ ይሄንን reckon ያደረገ አሁንም ቢሆን ድርድሩ አይሰምርም የሚለው ድምጽ ከዚህ ጋር የተያያዘ contradictory ታሪክ እንዳለው የተገናዘበ፣ ከ South Sudan የሚማር፣ ከሊቢያ የሚማር፣ ከኢራቅም የሚማር፣ ከነዚህ ሁሉ አገራቶች ወዳጅነትን በታሪክ ደረጃ አብረን በገባንበት የቀውስ ውስጥ የሚማር ግን ከቀውሱ ደግሞ desperately መውጣት የሚፈልግ ግብፅንም ቢሆን ወዳጅ አድርጎ በዛ አይነት optimism መሄድ አለብን። አባይ እኮ ይሄዳል። ከአሁን እስከ ከተፈጥሮ መማር ጥሩ ነው። ከአሁን እስከ እኛ ስለተከራከርን አላኮረፈም፣ ይሄዳል።
አላኮረፈም።
እንዴት እንደምንጠቀመው ነው አሁን ፍትሐዊነቱ ላይ። ይሄ ደግሞ የሰው ልጅ ሁልጊዜም ክርክር ነው፣ አያበቃም። የተሻለ ፍትህ የተሻለ ፍትህ እየተጠየቀ እየተገኘ ነው የሚሄደው። በእኛ ትውልድ አያበቃም። የእኛ ትውልድ ግን የራሱን መሰረተ ድንጋይ በዚህ በድርድርም በክርክርም ከዓለም አቀፍ ታሪኩም አንጻር ጠላትና ወዳጅ ከሚለው የወጣ ነገር ሊፈጠር እንደሚችል ብዙ ምሳሌዎች አሉ። በውሃ ድርድሩ ውስጥ አለ። ብዙ ምሳሌዎች አሉ ይመስለኛል። በኢትዮጵያ ውስጥ በብዙ በርዕዮተ ዓለም ክርክር ውስጥ አለ ነበርንበት። የሆነ አይነት ዘዴ ብልሃት እየተፈለገ የምንሄድበት እንጂ በኩርፊያ አንችለውም። የማንችለው የማይካድ የ material difference አለ። ይሄ ግን አንበርክኮን ቀብሮን አይቀርም። Even የእርስ በርስን እንኳን ልዩነታችንን የተጠቀሙት በዚህ ሰዓት በደከመ ሰዓት እንደሆነ በኩርፊያችን ሰዓት እንደሆነ በመገንዘብ ብንኮራረፍም በር ዘግተን ነው። በር የምንዘጋው ግን ወዳጅ እንዳይገባ አይደለም። ወዳጅ ገብቶ አግዞ ይወጣል፣ ተነቅቶበት ማለት ነው። በዛ አይነት እንግዲህ ያለንበት የጨለማ መጠን ብዙ አይነት ብርሃን እንድናፈልቅ የሚረዳ እንጂ ጨለማው ላይ ጨለማ የሚጨምር መሆን የለበትም። ከዚህ ከተፈጠሩት ቴክኖሎጂ የሰላ ፖለቲካ ከኛ አይነት አገር እንጂ ከሌላ አይመጣም። ከሄቲ ከኛ ነው የሚመጣው። ለምን ዓለም ሰው ነኝ ብሎ ራሱን ጨርሶ በቴክኖሎጂ ራሱን እያወዳደረ ራሱን ሊያገዳድል በሄደበት ያንን ሳይኖረው የተሻለ ሰውነት በብዙ ቁስል ውስጥም ቢሆን መፍጠርን የመሰለ እድል የለም።
ወደ መደምደሚያው እንሂድ ነው ወይስ ዮናስ መጨመር ትፈልጋለህ?
አንድ ምሳሌ ተጨማሪ ለማድረግ ምናልባት እና መነሳት ያለበት ለምሳሌ አሁን ነፂ ካለችው እኔም ካነሳሁት አንጻር የገለልተኛ ሀገሮችን ንቅናቄ እንደ ምሳሌ ብናነሳው በቀዝቃዛው ጦርነት ጊዜ ነው።
እሺ።
ይሄ ተመሳሳይ የዓለም አቀፍ አውድ የተፈጠረ ነበር አይደለ? የምስራቁና የምዕራቡ በመሳሪያ ሽቅድድም፣ በጣልቃ ገብነት የአፍሪካን የኤዥያን ታሪክ ከአውሮፓ ከአሜሪካ የሚተነትን ጋዜጠኛ፣ የሚተነትን ምሁር፣ የሚተነትን የውጭ ጉዳይ መስሪያ ቤት የተሰራበት አውድ ውስጥ በዛ ዘመን የነበሩ እንግዲህ ያ ትውልድ ደግሞ የገለልተኛ የሆኑ ሀገሮች ንቅናቄን የሰሩ ምሁራን መሪዎች ያደረጉት ምንድን ነው? ልክ አሁን ነፂ የምትለው አዎ ዓለም ወደዚህ ነገር እየሄደ ነው። ግን ይሄ ደግሞ እንደውም ሰዋዊም አይደለም፣ ትንሽ ያሳንሳል። የማይሆን ፉክክር ውስጥ ነው የገባ። እኛ ደግሞ ግርጌ ነው ያለነው። ስነ ተዋረዳዊ ቅኝ ግዛታዊውን የዓለም እንቅስቃሴ በደንብ ከተረዱ በኋላ እነዚህ ሰዎች ቴክኖሎጂ አላቸው፣ ገንዘብ አላቸው፣ እኛ የምንፈልገውን ነገር አላቸው። ግን እኛን በዚህኛው በአንዱ ጎራ ወደዚህኛው ጎራ እየጎተቱ ለዛ የሚሆን የውጭ ጉዳይ ፖሊሲ ወይም በ orientation ይቀርጻሉ። ሲቀርጹ ነው የባንዱንግ እንቅስቃሴ ኢንዶኔዥያ ውስጥ የተወለደው፣ ኢትዮጵያም ያለችበት፣ ህንድ ያለችበት፣ አብዛኛው የአፍሪካ ሀገር ተንቀሳቅሶ ወደዛ አይነት political በጣም በመሬት የወረደ ባይሆንም political imagination ይሄ ህልሙና ፍላጎቱና የዓለምን ሰዋዊ imagination የገነቡበት ንቅናቄ። ስለዚህ ዛሬም እዚህ ላይ ስንመተን ስናይ ቅድም the dead on arrival gaze ወደኛ ሲሰነዘር የውጭ ጉዳይ ፖሊሲያችን ምን አይነት መሆን አለበት? ከየት ነው የተሰራው ይሄ ነገር? ምርጫችን ሲታይ እንደዚህ ተተነተነ፣ ጦርነታችን እንደዚህ ተነተነ። እኔ ሶስቱን ነገር ሁሌ አንድ ያዋለሁ። ኢትዮጵያ ጦርነት እያካሄደች ነው፣ ምርጫ አካሂዳለች፣ national dialogue እየሞከረች ነው። የሶስቱ የተተረከበት መንገድ ከአንድ አይነት አፍ ውስጥ ስናየው ተመሳሳይ የ power structure ኡን የኃይል ሚዛን ግንኙነቱን በደንብ ይገልጻል። ስለዚህ በቤት ውስጥ ያለነው አሁን ቅድም ያወራነው በሀገራችን የምንሰራውን ልበሰፊነት የሚጠይቀውን ስራ እየሰራን ግን የውጭ ጉዳይ ፖሊሲያችን እንደ ኢትዮጵያ በዚህ ባንዱንግ moment ውስጥ እንዳለፈ ሀገር በአፍሪካ ቀንድ ውስጥ ይህን አይነት strategic organic የሆነ integration የሚያመጣ የፖለቲካ የውጭ ጉዳይ ትንተና ያስፈልጋል። ዓለምን መተንተን፣ አፍሪካ ቀንድን መተንተን፣ እኛ የምንሰራው አገራዊ ውስጣችን ውስጥ የምንሰራውን ተጋላጭነት ለመቀነስ የምንሰራውን ህልማችንን እውን ለማድረግ የምናደርገውን ነገር ተንትነን ከዛ ውስጥ የሚወጣ የውጭ ጉዳይ ፖሊሲ ያስፈልጋል። ስለዚህ የውጭ ጉዳይ እንዳለችው የዲፕሎማሲ መልስ በማኩረፍ በመግለጫ በመስጠት ምናምን አይደለም እያልኩ ያለው። በዛ ኮንፈረንስ ላይም የነበረው African scholars scholarly መመለስ አለባቸው። ጋዜጠኞች በጋዜጠኞች ስርዓት በሚመልሰው መልስ ለዓለም አፍሪካ ድምጿንና ቦታዋን ማሳየት አለባት። ሶስተኛ ይሄ የውጭ ጉዳይ መስሪያ ቤቱ፣ ዩኒቨርሲቲዎቹና የመገናኛ ብዙሃኑ መንግስትም ጭምር ቅድም እንዳለው ስለ አፍሪካ ስለ ሀገራቸው የሚተረከውን ትርክት ድምፁን በማሰማት የአፍሪካን ስዕል እዛ ውስጥ ትክክለኛው ስዕል እንዲመጣ ማድረግ አለብን ማለት። ስለዚህ dead on arrival ን ስንወስድ ውስጥ ከምንሰራው የቤት ስራ በተጨማሪ እየሰራን ያለውን ነገር scholarly theorize በማድረግ ማሳየት፣ ጋዜጠኞች ደግሞ የሚሰራውን ስራ በዚህ መልኩ በተረዳ መልኩ መተንተን፣ critique ኡን ቅድም እንዳለው reckon አድርጎ መውሰድ፣ ውጭ ጉዳይ መስሪያ ቤቶች የሚሰራውን ስራ በደንብ አድርገው ማስተዋወቅ፣ ይህንን ማድረግ እነሱም እነዚህ ሰዎች እኮ serious ናቸው፣ የሆነ ነገር እየሰሩ ነው፣ እናግዛቸው ብለው የሚመጡ ከሆነ solidarity ባለው መንፈስ፣ ምክንያቱም the global north የምንለው ምንድነው? ደቡብ የምንለው በሰሜን ውስጥም ሊኖር ይችላል። ሰሜን ውስጥ ደቡብ ውስጥም ደቡብ ሰሜን ይኖራል። እዚያ ባለሀብቱ ወይም በጣም የተራቀቀ ሰው የሆነ ሰው ስለዚህ ነገር ግድ የለኝም የሆነ ነገር ሸጬ ላምልጥ የሚል ምንድነው ፋኖን የሚለው ጥቁር ግን ነጭ mind ያለው ሰው ይኖራል። ነጭ body ግን ጥቁር ወይም subaltern ፖለቲካ የሚያራምድ አሜሪካ ውስጥም ይኖራል። ስለዚህ ያንን አይነት የ solidarity የ human የሰው ሰብአዊ የሆነ ፖለቲካ የሚያራምድ ሰው መጥቶ ሊረዳን ከሆነ እናጋብዘዋለን፣ ማሳተፍ ይቻላል። ምን ማለት ነው? የኤዶምን መጽሐፍ መግለጽ እፈልጋለሁ። ሀገረ መንግስታቶቹ ነፃ ሲወጡ የአፍሪካ እዛ ላይ ነው የሰራችው። ምንድን ነው የምትለው? የአፍሪካ ሀገሮች ሲወለዱ ከነጻነት ከቅኝ ግዛት ሲወጡ ሀገረ መንግስት እየሰሩ ብቻ አይደለም ዓለምንም እየሰሩ ነው የሚል theory አላት አይደል? ስለዚህ በአፍሪካ ሀገሮች ውስጥ የሚካሄዱ የታሪክ ሂደቶች አንዳንዴ የዓለምን ስርዓት የመቀየር ኃይልም ሊኖራቸው ይችላል። ስለ national dialogue ን ውጫዊ international ፋይዳውን ስናወራ ምናልባት imagine ማድረግ ያለብን ስለ ዓለም አፍሪካ የምትሰራውን ታሪክ የዓለምንም ስርዓት critique እያደረገ ግን መፍትሄ የሚያበጅ ፖለቲካም እየተሰራን እንደሆነ የሚሰራ ጋዜጠኛ፣ ውጭ ጉዳይ መስሪያ ቤትና ምሁር ያስፈልጋል።
ይህን ያክል ማሰብ ያስፈልጋል። ሰፋ አድርጎ ነው። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።